ታምራትና አቶ ተስፋዬ እንግዲህ እንኳን ደህና መጣችሁ በማለት መጀመር ፈልጋለሁ። የዛሬ እንድንገናኝ ምክንያት የሆነው እንግዲህ ሰሞኑን የቀድሞ የኢሳት አንጋፋ ጋዜጠኞች ከኢሳት የተለየንበት ምክንያት በሚል ያቀረቧቸው የተለያዩ ምክንያቶች አሉ እና ከነዛ ከተጠቀሱት ምክንያቶች ውስጥ እናንተን በቀጥታ የሚመለከትና ለጉዳዩ ምላሽ ለመስጠትም ተገቢ ሰዎች ነን እና በዚህ ጉዳይ ላይ ለኢትዮጵያ ሕዝብ ማስረጃ አስደግፈን ልንለው የሚገባ ነገር አለ ስላላችሁ ነው ዛሬ ልንገናኝ ምክንያት የሆነው። እንግዲህ ወደዛ ከመግባታችን በፊት ሁለታችሁም ራሳችሁን በየተራ እንድታስተዋውቁና በእርግጥ ከጉዳዩ ከተነሱት ጉዳዮች ጋር ምንድን ነው ቀጥታ ሊያገናኛችሁ የሚችለው የሚለውን ነገር አብራችሁ እንድታያይዙ በዚሁ አጋጣሚ እድሉን ልስጣችሁ። ከአቶ ታምራት ልጀምር። አቶ ታምራት ወርቁ ወደ አንተ ልምጣ።
አመሰግናለሁኝ ኢሳት ይህንን እድል ስለሰጠንና በተከሰተው አንዳንድ በተጠቀሱ ጉዳዮች ዙሪያ በእኛ በኩል ያለውን እውነታ፣ እውነት የምንለውን ነገር እንድናስረዳ እድል ስለተሰጠን በጣም ነው የማመሰግነው። እንግዲህ አንቺ እንደጠቀስሽው ስሜ ታምራት ወርቁ ነው። ከኢሳት ጋር ያለኝ ግንኙነት የረጅም ጊዜ ግንኙነት ነው። ኢሳት ከተመሰረተ ጀምሮ ከድርጅቱ ጋር ግንኙነት ነበረኝ። የምኖረው ዋሽንግተን ዲሲ አካባቢ ስለሆነ የዋሽንግተን ዲሲ የ support chapter የዛ አባል ሆኜ በገንዘብ ያዥነት እና በሂሳብ ስራ ተሳትፎ አድርጌያለሁ። በተለይ ለመጀመሪያዎቹ 3 ዓመታት እዚህ አካባቢ የሚደረገውን የገንዘብ ማሰባሰብ ሂደት በከፍተኛ ሁኔታ ስደግፍ ነበር። ከዛ በተጨማሪ ኢሳት በወቅቱ online store ነበረው። ያንን online store ሚካኤል ደርቤ ከሚባል ቦስተን ከሚኖር አገር ወዳድ ኢትዮጵያዊ ጋር በመሆን የኢሳትን online store ኢሳት ገቢ እንዲያገኝ አብረን በ marketing እንግዲህ ስራዎች ሰርተናል። ከዛ በተጨማሪ ኢሳት ውስጥ የአውደ ኢኮኖሚ የሚባል ፕሮግራም አለ። የዛ ፕሮግራም በአሁኑ ወቅት ያንን ፕሮግራም በአዘጋጅነት ኢሳት ውስጥ እሳተፋለሁ። እንግዲህ ከኢሳት ጋር ያለኝ ግንኙነት ይህንን ነው የሚመስለው። በ personal ደረጃ ቅድም እንዳልኩት ዋሽንግተን ዲሲ ነው የምኖረው። በሙያ accountant ነኝ። እዚህ አካባቢ certified public accountant ሆኜ ነው የማገለግለው። በአንድ የመንግስት ድርጅት ውስጥ central accounting office ውስጥ deputy director ሆኜ በማገልገል ላይ እገኛለሁ በ personal level። እንግዲህ ይህን ያህል ካልኩኝ ራሴን ለማስተዋወቅ አንድ መናገር የምፈልገው ነገር አለ። የአውደ ኢኮኖሚ የተጀመረው በ2017 አካባቢ ነው፣ ኢሳት ላይ ከለውጡ በፊት ማለት ነው። የዛን ጊዜ አቶ ኤርሚያስ ነበረ አውደ ኢኮኖሚን የሚያዘጋጀው። መጨረሻ ላይ ከለውጡ በኋላ አቶ ኤርሚያስ እና ሌሎቹ ባልደረቦቹ ከኢሳት በሚለዩበት ጊዜ ይህን አውደ ኢኮኖሚን የሚያዘጋጅ ሰው ስለጠፋ እኔ አውደ ኢኮኖሚ አዘጋጅ ሆኜ ስራ ጀመርኩኝ ኢሳት ላይ። ከዛ በኋላ ግን ዜጎች ለማህበራዊ ፍትህ ዓለም አቀፍ council የሚባል፣ Citizens for Social Justice International Council የሚባል ከኢዜማ ጋር ግንኙነት ያለው ወይም ደግሞ ኢዜማን እና የዜግነት ፖለቲካና ማህበራዊ ፍትህን ለሚደግፉ ኢትዮጵያ ውስጥ ላለ እንቅስቃሴ ድጋፍ የሚያደርግ ተቋም አሜሪካን ሀገር ሲቋቋም የተቋሙ ሊቀመንበር ሆኜ ተመረጥኩኝ። ከዛ በኋላ እንግዲህ ይሄኛው ፖለቲካ ጋር ንክኪ ያለው ነው። እኔ ደግሞ ኢሳት ላይ በአዘጋጅነት እሰራለሁ። ይህንን ልቀጥል አልችልም። Conflict of interest ይኖራል። የኢሳትንም ስም ሊያበላሽ ስለሚችል ብዬ ከአውደ ኢኮኖሚ አዘጋጅነት ተሰናብቼ የዜጎች ለማህበራዊ ፍትህ ዓለም አቀፍ council የሚለውን በሊቀመንበርነት ከሌሎች መሪዎች ከአቶ ተስፋዬ ለታ እና ከሌሎቹም ጋር ሆነን ዜጎች ለማህበራዊ ፍትህ ዓለም አቀፍ council ን ስንመራ ቆየን። ከዛ በኋላ እንግዲህ ከዜጎች ለማህበራዊ ፍትህ ዓለም አቀፍ council ራሴን ካሰናበትኩኝ በኋላ አሁን እንደገና ተመልሼ አውደ ኢኮኖሚን በአዘጋጅነት እየተሳተፍኩ እገኛለሁ።
የዜጎች ለማህበራዊ ፍትህ ዓለም አቀፍ council፣ በእንግሊዝኛ ስሙ Citizens for Social Justice International Council የተባለው ድርጅት ኢሳት ስሙ በሚዞርበት ጊዜ ይሄ በዚህ ስም፣ እኔ በመሪነት በመራሁት ድርጅት ስም ዞሯል የሚል ወቀሳና ከሰሳ ነው በጋዜጠኞቹ የቀረበው። እንግዲህ እኔ በወቅቱ የዛ እንቅስቃሴ መሪ ስለነበርኩ፣ በስም ለውጥ ሂደቱም ላይ ተሳትፎ ስለነበረኝ፣ የስም ለውጡ ሂደት መቼ ጀመረ፣ process ኡ ምን ይመስላል፣ ማን ተሳተፈ፣ ምን አይነት ሁኔታዎች፣ ምን አይነት ስህተት ተፈጸመ የሚለውን እንግዲህ እሱን ለማስረዳት እና ከጉዳዩ ጋር ግንኙነት አለኝ በሚል ነው ወደዚህ ወደ ዛሬው ውይይት የተጋበዝኩትና ለመሳተፍ የፈለኩት።
በጣም አመሰግናለሁ አቶ ታምራት። ወደ አቶ ተስፋዬ ልምጣ። አቶ ተስፋዬ፣ ራስህን አስተዋውቅና ከጉዳዩ ጋር ያለህን ማለት እንደው ትክክለኛ ሰው ነኝ ይሄን ለማስረዳት የምትልበትን ምክንያት በዛው ለተመልካቾቻችን ግለጽልን እስቲ።
አመሰግናለሁ ኤልሳ፣ ይህን እድል ለእኔም ስለሰጠሽን። ራሴን ለማስተዋወቅ ቅድም እንደተባለው ስሜ ተስፋዬ ለታ ነው። የምኖረው ካልጋሪ ካናዳ ውስጥ ነው። በሙያዬ የ economics፣ የ management፣ በኋላ ደግሞ አሁን chartered accountant ነኝ። እዚህ በካናዳ የ chartered accountant አባል ነኝ። በግሌም መንግስት መስሪያ ቤት ውስጥ የ department እንትን ውስጥ corporate finance advisor ነኝ። በፖለቲካው ይሄ አርበኞች ግንቦት 7፣ ከዛም በፊትም ግንቦት 7 ሲመሰረት ጀምሮ ኢሳትንም ጨምሮ ለበርካታ ዓመታት በተለያዩ አካባቢዎች በተለያዩ ኃላፊነት አገልግያለሁ። በተለይ ከግንቦት 7 ብጀምር ግንቦት 7 ከተመሰረተበት ጊዜ ጀምሮ አለሁ። በዛ ውስጥ እያለሁ በፋይናንስ ኃላፊም ሆኜ ሰርቻለሁ። በኋላም ደግሞ የኦዲት ኮሚቴ ተመስርቶ የዛ የኦዲት ኮሚቴም ኃላፊ ሆኜ ሰርቻለሁ። ከዛ ከኦዲት ኮሚቴ ስወጣ እንደገና ወደ ፋይናንስ ተመልሼ በፋይናንስ ለበርካታ ዓመታት ኃላፊ ሆኜ አገልግያለሁ። ያ ነው እንግዲህ ያለው። Really ዛሬ በእኔ በኩል ቅድም ታምራት እንዳለው እነኛ አንጋፋ ጋዜጠኞች ከኢሳት ተለይተናል ብለው ሲሉ ያቀረቧቸው ሁለት ቁልፍ ነገሮች አሉ። አንደኛው ቅድም ታምራት እንዳለው የስም ላይ የተደረገው እና ሌላው ደግሞ በዚህ በ GoFundMe ያገኘነውን ገንዘብ ሊወስዱብን እንዲህ አይነት ደብዳቤ ጽፈውልን ወስደውብናል ነው እንደውም ያሉት። እና ያንን ትንሽ ለማስተካከል እና ቅንነት የጎደለው ነው ብለን ስለምናምን ለዛ መልስ ለመስጠት ነው። ማንንም defend ለማድረግ፣ ማንንም ስም ለማጥፋት አይደለም። ያለውን fact ለማሳየት ነው። ለዚህ ነው ዛሬ እዚህ ያለሁት።
ወደ ተነሳንበት እንደው ወደ መነሻ ጉዳያችን እንመለስ እና እነዛ አንጋፋ ጋዜጠኞች ከኢሳት የተለየንበት ምክንያት ብለው ካነሷቸው ነጥቦች አንዱ ኢሳት በአሜሪካ ሕግ መሰረት የተመዘገበበትን ስም ቀይሯል እና በኢዜማ ስም ነው የተመዘገበው የሚል ነው። በእርግጥ እንግዲህ ያሳዩት ደብዳቤም አለ እና በእርግጥ ስሙን ተቀይሯል ወይ? ከተቀየረስ ለምን ነበረ? አቶ ታምራት፣ እስቲ ይሄን መልስልን።
አመሰግናለሁኝ ኤልሳ። እንዳልሽው የጋዜጠኞቹ ያሳዩት document አለ። የ article of amendment ይባላል ወይም ደግሞ የስም ማስተካከያ ደብዳቤ ነው። እነሱም እንዳሉት ወይም ደግሞ ሰነድ ነው። እነሱም እንዳሉት ማንኛውም ሰው የሜሪላንድ government ኡ website ውስጥ ገብቶ ያንን document ማግኘት ይቻላል። ከ document ኡ ከህጋዊ ቦታ የተገኘ መሆኑ ላይ ልዩነት የለም፣ ልዩነት የለም። ግን በአጠቃላይ ይሄ ስም የተለወጠው ለምንድን ነው? እንደሱ ልዩነታችን እነሱ ያዩበት angle እና በእኛ በኩል ከመነሻው ጀምሮ እስከ መጨረሻው ሁኔታውን የተከታተልን ሰዎች የተከሰተውን ችግር ወይም ስህተት ስለምናቅ ያንን ማስረዳት ያስፈልጋል በሚል ነው። እንግዲህ እነሱ አንድ ሰነድ ነው ያሳዩት። ነገር ግን በእኛ በኩል ለማህበረሰቡ ለማስረዳት በአጠቃላይ ሂደቱ እንዴት ነበረ፣ ችግሩ መቼ ተከሰተ፣ መቼ እንደተሳሳተ አወቅን፣ እንዴትስ ተስተካከለ፣ ከነሱ ከራሳቸው ጋር ምን አይነት conversation ነበረን የሚለውን ለማህበረሰቡ ማስረዳት ይኖርብናል። ይህን የምናደርገው በመጨቃጨቅ መንፈስ እንዲህ ሆነ እንዲያ ሆነ ለማለት ሳይሆን እነሱ ጋዜጠኞች ናቸው። አንድ story ብዙ side አለው። ስለዚህ እነሱ የደረሳቸውን መረጃ ሰነድ ይዘው የተናገሩት አንድ ታሪክ አለ። እሱ የነሱ እይታ ነው፣ የነሱ interpretation ነው። በእኛ በኩል ደግሞ ሂደቱን ከመጀመሪያ ጀምሮ የተከታተልን ሰዎች እኛ ደግሞ የምናውቀው አለ። እንግዲህ እኔ ዛሬ የቀረብኩበት ምክንያት ይህንን ሁኔታ ለማስረዳት ነው። ቅድም እንዳልኩት በአማርኛ ዜጎች ለማህበራዊ ፍትህ International Council፣ በእንግሊዝኛው Citizens for Social Justice International Council የሚባል ድርጅት በሊቀመንበርነት መርቻለሁ። ከማቋቋም ጀምሮ በሂደቱ ስለነበርኩኝ ይህንን በምናቋቁምበት ጊዜ የነበረ discussion ነበረ። እንግዲህ ይህንን ድርጅት እያቋቋምን ነው፣ ድርጅቱ ይመዝገብ የሚል ጥያቄ ተነሳ። እንግዲህ በዛ ሂደት አሁን በዝርዝር የሚሄድበት ሁኔታ አስረዳለሁ ማለት ነው። እንግዲህ ያን ድርጅት ለማስመዝገብ ነው ቀደም ብሎ በፈረንጆች አቆጣጠር በ August 2019 የጀመረ ከ2 ዓመት በላይ የሆነው ሂደት ነው። እንግዲህ ወደዛ ወደ ማስረዳት ለመሄድ፣ ምክንያቱም እነሱ እንዳቀረቡት፣ ለምሳሌ የእነሱን አገላለጽ ብወስድ ወደ ሜሪላንድ መንግስት ሄደው ስሙን በድብቅ አስቀየሩት የሚል ወቀሳና ክስ ነው ያቀረቡት። ነገር ግን ስም በማስቀየር ሂደቱ ማን ነው የተሳተፈው የሚል እሱን መግለጽ እወዳለሁ። መጀመሪያ አንድ ነገር መናገር እፈልጋለሁ። ለሚመለከቱ አገር ቤትም ያሉ በተለይም ውጭ ሀገርም ያሉ ኢትዮጵያውያን እንዲረዱ፣ አንድ የውጭ ሀገር የምንኖርበት አሜሪካን ሀገር ውስጥ LegalZoom የሚባል ድርጅት አለ። LegalZoom የአሜሪካ ድርጅት ነው። LegalZoom ስራው ለድርጅቶች የህግ አገልግሎት መስጠት ነው። ድርጅቶች ሲከፈቱ፣ ስማቸው ሲቀየር፣ የቦርድ አባላት ሲቀየሩ፣ አድራሻቸውን ሲቀይሩ ይሄ LegalZoom የሚባል ድርጅት የዛን አይነት service የሚሰጥ ድርጅት ነው። ስለዚህ ይሄንን የስም መለወጥ process ያደረገው LegalZoom የሚባል ድርጅት ነው። ማንኛውም ኢትዮጵያዊ LegalZoom ብሎ መፈለግ ይችላል። ኦንላይን ላይ ምን አይነት service እንደሚሰጥ ይሄ ድርጅት ማወቅ ይችላል። ለምንድን ነው LegalZoom ን ያነሳሁት የሚለው፣ LegalZoom ከኢሳትና ከአርበኞች ግንቦት 7 የመጀመሪያ ምስረታ ጀምሮ የመመስረቻ ጽሁፎችን በማስመዝገብ ጀምሮ እስካሁን ድረስ ድርጅቶቹ የሚገለገሉበት የህግ ድርጅት ነው እና ለዚህ ነው LegalZoom ን ማንሳት የፈለግኩት ማለት ነው። ስለዚህ LegalZoom ካሊፎርኒያ የሚገኝ ድርጅት ነው። ይሄንን ልብ እንዲሉ ኢትዮጵያውያን እፈልጋለሁ። ይህን ካልኩ በኋላ LegalZoom ን ቅድም እንዳልኩት ኢሳት እና ግንቦት 7 መቼ መጠቀም ጀመሩ የሚለውን በጣም ፈጠን አድርጌ መረጃውን ላጋራና ወደዛ ልለፍ። እንግዲህ ይሄ አሁን screen ላይ የሚታየው የአርበኞች ግንቦት 7 የመመስረቻ ጽሁፍ ነው። በ2009 የነበረ ማለት ነው። ስለዚህ እዚህ ጋር እታች legalzoom.com የሚባል ጽሁፍ ይታያል። ይሄ ማለት የአርበኞች ግንቦት 7 ሲመሰረት የመመስረት ሂደቱን ያከናወነው LegalZoom የሚባለው ድርጅት ነው ማለት ነው። ይሄንን እንዲሁ ለማሳየት ስለፈለኩ ነው። እስኪ የኢሳትን ላምጣ። ይሄ ደግሞ ኢሳት የተመሰረተበት ጽሁፍ ነው። ይሄንን ያገኘሁት እነ አቶ ሲሳይ አጌና ይሄ ስሙ ተቀየረ መረጃውን አገኘን ያሉበት website ሄጄ ነው ያገኘሁት። እና አቶ ሲሳይ አጌናን መክራቸዋለሁ። እዛ website ላይ ሂደው article of incorporation የሚለውን document ቢያወጡት እዚህ ጋር ይታያል። LegalZoom በቢጫ የተቀረመው filing party return address LegalZoom ካሊፎርኒያ office ኡ የሆነ ድርጅት ኢሳትንም በመመስረት ሂደት process ኡን handle ያደረገው LegalZoom ነው ብሎ ማለት ይቻላል። እንግዲህ ይህንን ካልኩኝ በኋላ ወደ screen ኡ መለሳለሁኝ። LegalZoom ከእነዚህ ሁለቱ ድርጅቶች ጋር ያለውን ግንኙነት ከምስረታ ጀምሮ ለማሳየት ሞክሬያለሁ። ይህን እንግዲህ ለአድማጭ ተመልካቾች background ለመስጠት ነው። Then ስም የመስጠት፣ ስም የማውጣት የመቀየር process ኡ መቼ ተጀመረ የሚለውን እሱን እንዲሁ ለተመልካቾች ለማሳየት።
አቶ ታምራት፣ ወደዛ ከመሄዳችን በፊት እንደው ስም መቀየሩ ለምን እንዳስፈለገ እስቲ በዚሁ አጋጣሚ ገልጸህ ወደ process ኡ ብትሄድ።
እንግዲህ የኢትዮጵያ ይህን share የማደርገውን screen ላቁምና የኢትዮጵያ የፖለቲካ ሁኔታ በሚቀየርበት ጊዜ በአዲሱ ከለውጡ በኋላ አዲስ አደረጃጀት መፍጠር ያስፈልጋል። ኢትዮጵያውያንን በተለይ የኢዜማን ዓላማና ግቦች ሊረዱ የሚችሉ፣ በአጠቃላይ በማህበራዊ justice፣ በ social justice እንዲሁም በዜግነት ፖለቲካ ላይ የተደራጀ ውጭ ሀገር ኃይል ያስፈልጋል። ይሄ የተደራጀ ኃይል በወቅቱ ኢዜማ ነው በዋናነት የማህበራዊ ፍትህ እና የዜግነት ፖለቲካ የሚያቀነቅነው። እሱን መርዳት እና ማጠናከር ያስፈልጋል። እንደየሁኔታው ግን ሌሎችም በዛ ዙሪያ የሚሰሩ ፓርቲዎችም ካሉ እነሱንም ማጠናከርና መርዳት ያስፈልጋል። በዲሞክራሲያዊ ስርዓት ኢትዮጵያ እንድትጎለብት ውጭ ያለው ዲያስፖራ በአዲስ አደረጃጀት መታገል፣ አገሩን መርዳት አለበት በሚል ድርጅት አቋቋምን። ድርጅት ካቋቋምን በኋላ የነበረው discussion ድርጅቱን እንደ አዲስ እናስመሰርት፣ እናስመዝግብ ወይንስ ከዚህ በፊት ግንቦት 7 የሚባል ድርጅት ህጋዊ እውቅና ያለው ድርጅት ስለነበረ ይሄ ድርጅት የሚጠቀምበትን የ tax ID ወይም በዚህ EIN ይባላል፣ የ employer identification number የሚባል ነው። ልክ የመለያ ቁጥር ማለት ነው። እሱን ተጠቅመን ያንን ግንቦት 7 የሚባለውን አደረጃጀት የዛን ስም ወደ Citizens for Social Justice International Council ወደሚል ቀይረን ብንጠቀም ይሻላል የሚል ውይይት ነው የተደረገው። አንዱ እንደ አዲስ አዲሱን አደረጃጀት ማስመዝገብ ነው። ሌላው ደግሞ የግንቦት 7ን የመለያ ቁጥር ወስደን ከእሱ ጋር የተገናኙትን የባንክ አገልግሎቶች ምናምን ስማቸውን ሁሉ አስተካክለን ይህን አዲስ ድርጅት እንትን ህልውና፣ legal ህልውና እንዲኖረው እናድርግ የሚል discussion ነበር። መጨረሻ ላይ ቀላል ሆኖ እና ፈጣን ሆኖ ያገኘነው exist የሚያደርገውን የነበረውን የግንቦት 7ን ስም በህጋዊ መንገድ በማስቀየር አዲሱን ዜጎች ለማህበራዊ ፍትህ International Council ወይ በእንግሊዝኛ Citizens for Social Justice International Council የሚለውን ድርጅት ህጋዊነት በአሜሪካን አገር ለማረጋገጥ ሲባል ነው የስም ለውጥ ያስፈለገው።
ትንሽ እዚህ ጋር ልጨምር ኤልሳ።
እሺ።
I think ታምራት ጠቅለል አድርጎ አንስቶታል። ለምንድን ነው ግንቦት 7 ወደዚህ ወደ International Council ወደሚለው የሚቀየረው? አርበኞች ግንቦት 7 ከስሟል። May 2019 የመጨረሻውን ጉባኤ አዲስ አበባ ላይ አድርጎ ሲከስም እንትን የለውም፣ ስለዚህ ያለው ንብረት ያለውም ስም ወደሚቀጥለው ድርጅት መተላለፍም አለበት። ምክንያቱም በዛ ጉባኤ ላይ የተወሰኑ ብዙ ነገሮች አሉ። በኋላ ይሄ የዚህ የብድሩ ነገርም ስናነሳ የምናነሳው ይሆናል እና ድርጅቱ ሲከስም ንብረቶቹን ለአዲስ ለሚመሰረተው ድርጅት ይተላለፍ ብሎ ነው በጠቅላላ ጉባኤ የወሰነ። ስለዚህ የከሰመ ድርጅት ነው ግንቦት ሰባት። ስለዚህ የግዴታ ያንን መቀየር አለብን ወደ አዲሱ በሚልም ነው አንደኛው። ምክንያቱም እዛ ውስጥ ያሉ ንብረቶች አሉ፣ ገንዘብ አለ፣ ብድር አለ፣ የመሳሰሉት ነገሮችን capture ለማድረግ የሚያመቸንም በዛ መልክ ስለሆነ ነው። ይህንኑ ለመጨመር ብዬ ነው የስም ለውጡ ላይ።
ስለዚህ ምንድን ነው የአዲሱ ዜጎች ለማህበራዊ ፍትህ ዓለም አቀፍ ተቋሙና ኢዜማ አንድ ናቸው ማለት ይቻላል? ወይም ደግሞ የኢዜማ የውጭ ክንፍ ነው ብሎ መናገር ይቻላል? እንደዛ አይነት አባባሎች ሲነገሩ ስለሰማው ነው። እና ያለውን የግንቦት ሰባትን አጠቃላይ እንደው ስሙንም ያለውንም ID number ምናምኖችን ወስዶ ከሆነ የተቋቋመው እንደዛ ብሎ መናገር ይቻላል ወይ? ግንቦት ሰባት ሀገር ቤት ገብቶ ኢዜማ የሚባል የፖለቲካ ፓርቲ ተቋቁሞ ከሌሎች ጋር አቋቁመው እየተንቀሳቀሱ ነው እና በውጭ ያለው የግንቦት ሰባት ስሙ ወይም ደግሞ አጠቃላይ እሱን የተመለከቱ ጉዳዮች ወደዚህኛው ወደ አዲሱ ሲቀየር የውጩ ክንፍ ነው ብሎ መናገር ይቻላል? እስቲ አቶ ታምራት ይሄን አስረዳ።
እንግዲህ እንትኑን የአሁን የአንቺ ጥያቄ በሁለት መልክ ማየት ነው። Legally፣ በ legal interpretation ከሄድሽ ኢዜማ አገር ቤት የተቋቋመ ራሱን የቻለ፣ የአሜሪካ jurisdiction ውስጥ የሌለ ራሱን የቻለ institution ነው። ይሄ ደግሞ Citizen for Social Justice በአሜሪካ ሕግ የተቋቋመ ድርጅት ነው። ስለዚህ ከ legal አኳያ እነዚህ ሁለቱ ድርጅቶች የተለያዩ ናቸው። ነገር ግን ከቅድም እንዳልኩት ዓላማውን ከመደገፍ አኳያ፣ የዜግነት ፖለቲካን ከማጠናከር አኳያ፣ ማህበራዊ ፍትህን ከማጠናከር፣ ዲሞክራሲያዊ ስርዓትን ከማጠናከር አኳያ እነዚህ ሁለቱ ድርጅቶች በቅርበት የሰሩበት፣ ውጭ ያለው መዋቅር የኢዜማን እንቅስቃሴ በተለያዩ ሁኔታዎች የረዳበት ሁኔታ አለ እና ድርጅቶቹ ግንኙነት አላቸው ብሎ ማለት ይቻላል። ከ legal አኳያ ግን የተለያዩ entity ዎች ናቸው። እዚህ ያለው በአሜሪካ ሕግ የሚመራ ነው። ኢዜማ የሚባል ውጭ ሀገር በህጋዊነት ኢዜማ በሚል ስም የተመዘገበ የለም። Citizen for Social Justice International Council የሚል የተመዘገበው፣ ህጋዊ ሰውነት ያለው እሱ ነው እና በዚህ መልኩ ነው እኔ የማየው።
ስለዚህ ይሄ ተቋም ኢዜማን ብቻ ሳይሆን ሀገር ቤት ለዲሞክራሲ እንቅስቃሴ የራሳቸውን አስተዋጽኦ ለማበርከት የሚንቀሳቀሱ የፖለቲካ ፓርቲዎች አሉ። ኢዜማን ብቻ ሳይሆን ሌሎችም በዜግነት ፖለቲካ ላይ የሚንቀሳቀሱ ፓርቲዎችን ለመደገፍ የተቋቋመ ነው ማለት ይቻላል። እንደዛ ብሎ መናገር ይቻላል ወይስ እንደው ኢዜማን ለመደገፍ በውጭ ያለው ማህበረሰብ የኢዜማ የጀርባ አጥንት እንዲሆን ለማስቻል የተቋቋመ ነው? እንደው የትኛውን ብለን እንደምድም?
በዋናነት ኢዜማን ነው የሚረዳው። ምክንያቱም ዓላማው ቅድም እንዳልኩት የማህበራዊ ፍትህንና ዜግነት ላይ መሰረት ያደረገ ስለሆነ፣ ኢዜማም ደግሞ በዋናነት ያንን የሚያቀነቅን ፓርቲ ስለሆነ ኢዜማን የሚረዳ ስብስብ ነው። ግን በነበሩን discussion ኖች ዓላማው ላይ ነው focus ማድረግ ያለብን። ሌሎችም ይሄንን የሚያቀነቅኑ ካሉ ልንደግፋቸው እንችላለን። በነበረው ሁኔታ እስካሁን በሄድንበት ግን በዋናነት ይሄ ውጭ ያለው ስብስብ ከኢዜማ ጋር ነው የሰራው።
መልካም፣ እንግዲህ ቅድም ወደ አቋረጥኩ ወደ ሂደቱ ምን ይመስል ነበር የስም ማዛወር ወደሚለው እንመለስ። አቶ ታምራት፣ ወደ አንተ ልመለስ ድጋሚ።
እሺ፣ አመሰግናለሁኝ ኤልሳ። እንግዲህ ቅድም እንዳልኩት መረጃውን ወደ screen ላይ ላምጣ። ሂደቱ እንዴት ተጀመረ የሚለውን እንግዲህ ተመልካቾችሽ እንዲያዩት፣ የመጀመሪያው ይሄ በ August 15 2019 ይሄንን ቅድም discuss ካደረገ ተስፋዬም የጠቀሰውን reason በአጠቃላይ የስም ለውጥ ይምጣ ከተባለ በኋላ ይሄንን የስም ለውጥ እንዲያከናውን ወልደ ኢየሱስ ገብረ ማርያም የሚባል አርበኞች ግንቦት ሰባት ውስጥ ወይም ግንቦት 7 ውስጥ አባል የነበረና እንግዲህ ድርጅት በሚቋቋምበት ጊዜ ዳይሬክተር ይባላል፣ board of director የነበረ አንዱ ዳይሬክተሮች ከነበሩት ሰው ውስጥ ይሄንን ስም የመለወጥ ሂደት እንዲያስጀምር ለሱ assignment ኡ ተሰጠው ማለት ነው። ስለዚህ ይሄ በ August 7፣ ይቅርታ፣ August 15 2019 ለመጀመሪያ ጊዜ እዚህ ጋር ርዕሱ እንደሚታየው የግንቦት 7 amendment ወይም ደግሞ የግንቦት 7 ማስተካከያ በሚል LegalZoom ለሚባለው፣ ቅድም relationship ኡን ተናግሬያለሁ። LegalZoom ለሚባለው የአሜሪካ ኩባንያ ስማችንን ልንቀይር እንፈልጋለን እና ስማችንን እንድንቀይር process አድርጉልን ብሎ ለመጀመሪያ ጊዜ የጻፈው ደብዳቤ ነው። ከዛ ደብዳቤ ጋር አያይዞ ስሙ ከየት ወደየት እንደሚቀየር ግንቦት 7 amendment ይላል። የኢትዮጵያ ሕዝብ እንዲሰማ የግንቦት 7 ስም ማስተካከያ ማለት ነው amendment። እሱ እንዲቀየርና process እንድታደርጉልን ብሎ ለ LegalZoom ለመጀመሪያ ጊዜ የጻፈው ደብዳቤ ነው። ምን ይላል እዚህ ጋር? The current name of ግንቦት 7 Ethiopian Relief Development and Democracy Association be changed to Citizens for Social Justice International Council። በአማርኛ የግንቦት 7 ስም ወደ Citizens for Social Justice International Council እንዲቀየር ስምምነት ላይ ደርሰናል በሚል ይህንን ደብዳቤ በኢሜል ለ LegalZoom support በኢሜል ለመጀመሪያ ጊዜ የላከው በዚህ ሁኔታ ነው ማለት ነው። እንግዲህ እንደሚያዩት ተመልካቾቻችን ግንቦት 7 amendment በሚል እኔ ይሄንን ኢሜል interest ያለው የኢሳት ጋዜጠኞችን ጭምር ይሄንን ኢሜል ለማጋራት ከነሱ ጋር ቁጭ ብዬ discuss ለማድረግ ፈቃደኛ ነኝ፣ ይሄንን ለማየት ከፈለጉ። ስለዚህ ይሄ ደብዳቤ ኢሜል ብቻ ሳይሆን የ document attachment ም አለው። ምክንያቱም ስምምነት ላይ የደረስነው ምን ምን እንደሚቀየር ይሄንን ለማሳየት ሲባል የተወሰነውን ነው ያሳየሁት እንጂ ምን ምን ለማሳየት ምን ምን መቀየር አለበት የሚለውን ዘርዘር ያለ የአንድ page የ Word document አለው። እንግዲህ ይሄንን document እንትን ዶክተር ወልዴ ነው የምንለው፣ ወልደ ኢየሱስ ገብረ ማርያም ነው የላከው። እዚህ ላይ የኢሳት ጋዜጠኞች ያጋሩት እንትን ላይ ያጋሩት document ላይ እሱን document ከፍተዋለሁ። ይህንን document ነው ያጋሩት እነሱ። ይህንንም ከሜሪላንድ website ነው ያገኘሁት። ከፈረሙት ሰዎች ውስጥ እዚህ ጋር ወልደ ኢየሱስ ገብረ ማርያም ይላል። እንደውም በዚህ አጋጣሚ ፋሲል የኔዓለም ማን ነው ይሄ ሰውዬ? እሱን አናውቀው። ወልደየስ ገብረ ማርያም ማን ነው? ይሄኛውን አዲሱ መንገሻ የኢሳት ቦርድ አባል መሆኑን ያውቃሉ። ወልደ ኢየሱስ ገብረ ማርያም ግን የኢሳት ቦርድ አባል ሆኖ አያውቅም። በየጊዜው 30 ብር ከማዋጣት ውጭ የኢሳት ቦርድ አባል ሆኖ አያውቅም። እንግዲህ ወልደ ኢየሱስ ገብረ ማርያም ማለት ቅድም እንዳልኩት ለ LegalZoom የመጀመሪያውን ደብዳቤ የጻፈው ሰውዬ እሱ ነው ማለት ነው። እንግዲህ የመጀመሪያው ሂደት የተጀመረው ይሄን ይመስላል ማለት ነው። እንግዲህ እንዳየነው የግንቦት 7 amendment ነው የሚለው፣ ለ LegalZoom የተላከውም ደብዳቤ እሱ ነው። እሱም ከተናገርኩ በኋላ ስህተቱ እንዴት ሊከሰት ቻለ የሚለውን
አቶ ታምራት፣ ወደዛ ከመሄዳችን በፊት ላቋርጥህና አንዱ እንግዲህ ስሙ የተነሳ ሰው ነው ወልደ ኢየሱስ ወልደ ማርያም። በእርግጥ በምን የህግ ድጋፍ ወይም ደግሞ በምን ምክንያት ነው ይሄ ሰው ያንን ማመልከቻ ለማስገባት የቻለው፣ ለመጻፍ የቻለው? ቅድም እንዳልከው 30 ብር እያዋጣ member የሆነ ሰው ነው እና ይሄንን ስልጣን በምን ስልጣኑ ነው ይሄን ደብዳቤ እንዲጽፍ እንዲፈራረም ያስቻለው? እስኪ ለተመልካቾቻችን ግልጽ እንዲሆን።
Okay፣ አመሰግናለሁ። ግልጽ ላድርገው። እሱ አሁን እኔ የኢሳት ቦርድ አባል ሆኖ አያውቅም ነው የምለው ገብረ ኢየሱስ ወልደ ኢየሱስ ገብረ ማርያም። ነገር ግን ቅድም እንደነገርኩት የመጀመሪያው ደብዳቤ ለ LegalZoom የተጻፈው አርበኞች ግንቦት ሰባት ወይም ግንቦት ሰባት የሚለው ስም ወደ Citizens for Social Justice International Council እንዲቀየር process አድርጉልን የሚል ደብዳቤ LegalZoom ለሚባለው ድርጅት ነው የላከው። እሱን ደግሞ የላከው ይሄ ሰውዬ የአርበኞች ግንቦት ሰባት ወይም የግንቦት ሰባት board of directors አባል ስለሆነ በዛ capacity ነው የላከው። በዛ capacity ነው። የስም የመቀየር ህጋዊ ስልጣን አለው ይሄ ሰውዬ። ከሌሎች ቦርዶች ጋር ውሳኔ ላይ ስለተደረሰ ለእሱ የተሰጠው የ accounting ፕሮፌሰር ስለሆነ፣ የ tax የዚህ የ legal ጉዳዮችን ስለሚከታተል ይሄንን ነገር አስፈጽም ተብሎ ኃላፊነት የተሰጠው ለሱ ነው። በዛ capacity ነው የመጀመሪያውን ደብዳቤ የጻፈው። ከዛ በኋላ ወደ ስህተቱ፣ አሁን በእኛ በኩል ስለተከሰተው ስህተት ልለፍ። Then ለ LegalZoom ያ ኢሜይል ተጻፈ። LegalZoom መልስ ሳይሰጠው ሲቀር፣ በሁኔታው ሲዘገይበት አዲሱ መንገሻን አነጋገረው። አዲሱ መንገሻ የኢሳት የቦርድ አባል የሆነ ሰው ነው። ነገር ግን ከግንቦት ሰባት ቀደም ብሎ ሲመሰረት ጀምሮ ግንኙነት ያለው ነው። የግንቦት ሰባትን የመመስረቻ ጽሁፍ ማጋራት እችላለሁ። አዲሱ መንገሻ የግንቦት ሰባትም board member የነበረ ሰው ነው። ስለዚህ በዚህ ግንቦት ሰባትን ስም በመቀየር ሂደቱ እንዲረዳው አናገረው። ሲያናግረው ማድረግ ያለብህ በኢሜይል መላክ ሳይሆን LegalZoom account አለን፣ የ online የ website service ነው። እዛ ውስጥ ገብተህ እንትኑን ማመልከቻውን ማስገባት አለብህ ብሎ እንግዲህ አዲሱ ማነው አዲሱ መንገሻ ለወልደ ኢየሱስ ገብረ ማርያም ይነግረዋል። እንደሱ በሚነግረው ጊዜ ወልደ ኢየሱስ ገብረ ማርያም እዛ የተባለው የ LegalZoom account ውስጥ ይገባል። ነገር ግን አንድ ግልጽ መሆን ያለበት፣ ቅድም ለማስረዳት ሞክሬያለሁ። ኢሳትና ግንቦት ሰባት የ LegalZoom ተጠቃሚዎች ናቸው ከረጅም ጊዜ ጀምሮ። የሁለቱም ፋይል ያለው አንድ የ LegalZoom account ውስጥ ነው። የግንቦት ሰባትም የአርበኞች ግንቦት ሰባትም የኢሳትም ፋይል አንድ የ LegalZoom account ውስጥ ነው ያለው። ስለዚህ ገብረ ማርያም ወልደ ማርያም ገብረ ኢየሱስ እዛ email account ውስጥ፣ ምንድን ነው፣ የ LegalZoom account ውስጥ ሲገባ የኢሳትን የግንቦት ሰባትን ፋይል ወስዶ ይቀየር እንደማለት በስህተት የኢሳትን ፋይል አንድ account ውስጥ ስለሆነ እሱን file pick ያደርግና ስሙ ይቀየር ብሎ ለ LegalZoom ያንን ጥያቄ ያቀርባል ማለት ነው። ስህተቱ የተፈጠረው ቅድም ብያለሁ፣ እነዚህ ሁለቱ ድርጅቶች ከ LegalZoom ጋር ግንኙነት አላቸው። በአንድ account ነው የሚገለገሉት። ያንን account ውስጥ ገብረ ኢየሱስ ወልደ ኢየሱስ የግንቦት ሰባትን ፋይል እጠቀማለሁ ብሎ በስህተት የኢሳትን ፋይል መርጦ process እንዲደረግ በሚል እንግዲህ ለ LegalZoom ማመልከቻ አስገባ ማለት ነው። ስህተቱ የጀመረው ከዛን ጊዜ ጀምሮ ነው እና በዚህ ምክንያት ነው ስህተት የተፈጸመው። ጥያቄ ካለሽ ለመመለስ ፈቃደኛ ነኝ። ወደሚቀጥለውም የማሳያቸው ተጨማሪ document ኦች አሉ።
እሺ፣ ይሄ ስህተት፣ ይሄ ማመልከቻ መቼ ነው በስህተት የገባው? ትክክለኛ ቀኑ መቼ ነበር? እስቲ።
እንግዲህ እሱ የኢሳት የነባር የቀድሞ ጋዜጠኞች share ያደረጉት document ነው ማለት ነው። እሱን document ከፍተው ይሄ document ማለት ነው። እሱ በ October 28፣ እዚህ ቀን አለው። እዚህ ጋር October 28 2019 ነው LegalZoom ይህንን process ማድረግ የጀመረው ማለት ነው። እንግዲህ እዚህ ጋር ሁለት ነገር መናገር እፈልጋለሁ። አንደኛ፣ አቶ ሲሳይ አጌና ይህንን ደብዳቤ በሚያብራራበት ጊዜ የኢሳትን አድራሻ ወደ ካሊፎርኒያ አሸጋገሩት የሚል ሀሳብ ሰንዝሯል። ይህንንም ያለበት ምክንያት mail name and address የሚለው ላይ ካሊፎርኒያ የሚል ጽሁፍ ስላየ ነው። ይሄ ግን የካሊፎርኒያ አድራሻ እዚህ ኢትዮጵያውያን እንዲያዩ ትፈልጋለሁ። ይሄንን ስም የመቀየር process የሚያካሄደው LegalZoom የሚባል የአሜሪካ ኩባንያ ስለሆነ ይሄ ካሊፎርኒያ የሚለው አድራሻ የኢሳት የተቀየረ አድራሻ ሳይሆን የ LegalZoom አድራሻ ነው። አንዱ ስህተት በጋዜጠኞቹ በኩል ከቀረበው ወቀሳ አንዱ ስህተት የሚጀምረው እሱ ነው። ምክንያቱም በተለመደው መልኩ ቀጥታ ስሙን የቀየሩት ሰዎች ሄደው ሜሪላንድ ውስጥ ሳይሆን ያስፈጸሙት፣ application ኣቸውን ለ LegalZoom ልከው LegalZoom ስሙ ከተቀየረ በኋላ የሚመጣው document በራሱ አድራሻ እንዲመጣለት የራሱን አድራሻ እዚህ ጋር ስላስቀመጠ ነው። ማንም ኢትዮጵያዊ LegalZoom ብሎ search አድርጎ የሚያገኘው የድርጅት አድራሻና የኢሳት ጋዜጠኞች አድራሻውን ወደ ካሊፎርኒያ ቀየሩት ያለውን ቢያመሳስል አንድ አይነት ነው የሚሆነው። ስለዚህ አንዱ እነሱ ያዩበት angle፣ አንዱ ስህተት እዚህ ጋር ካሊፎርኒያ የሚለው የኢሳት የተቀየረ አድራሻ ሳይሆን የ LegalZoom አድራሻ መሆኑን አንድ ለማስገንዘብ ፈልጋለሁ። ሁለተኛ እንግዲህ እዚህ ጋር ቅድም ብያለሁ፣ እነሱ ያሳዩት article of amendment የሚል ጽሁፍ ነው። ይሄም የማስተካከያ ስምምነት ብለን ልንተረጉመው እንችላለን። ቅድም እንዳልኩት ወልደ ኢየሱስ ገብረ ማርያም ግንቦት 7 የሚለውን ፋይል ከ LegalZoom account ውስጥ ማውጣት ሲገባው Advocacy for Democracy and Media Incorporation የሚለውን የኢሳትን ስም በመምረጡ ምክንያት የተፈጠረ ስህተት ነው። ከዚህ ጋር ተያይዞ
አንድ እንደው ማለት እንዲህ አይነት ስህተት ከተፈጠረ ስህተቱን ምክንያቱም መቼ ነው? በ2019 ነው ይሄ እንግዲህ ማመልከቻ የገባው፣ process ኡ የተጀመረው። ለምንድን ነው እርማት መውሰድ ያልተቻለው? ወይም እርማት ከተወሰደ እስቲ ስለ እርማቱ፣ ስህተት ከተፈጠረ ወዲያው እርማት መውሰድ የተለመደ ነገር ስለሚሆን።
እንግዲህ አሁን ስህተቱ መቼ ታወቀ የሚለው ነው ዋናው ጥያቄ። አንደኛ ይሄ document መጀመሪያ ቀጥታ ወደነ ወልደ ኢየሱስ ገብረ ማርያም አይደለም የሚሄደው። Process ያደረገው LegalZoom ስለሆነ ወደ LegalZoom ጋር አንደኛ የሜሪላንድ መንግስት process ለማድረግ የተወሰኑ ጊዜዎችን ይወስዳል። Process አድርጎ እንደጨረሰ ደግሞ ይህንን ሰነድ ወደ LegalZoom ይልከዋል። LegalZoom scan አድርጎ ወደ ወልደ ኢየሱስ ገብረ ማርያም ይወስደዋል። ይህንን ለማድረግ የተወሰኑ ሳምንቶች መውሰዱ አይቀርም። አንዱ እሱ ነው። በዛ ምክንያት ነው የጊዜ gap የተፈጠረው። ሁለተኛ እዚህ ጋር የፈረሙት ሰዎች አንዱ ወልደ ኢየሱስ ገብረ ማርያም ነው። ቅድም እንዳልኩት አቶ ፋሲል የኔዓለም ይህን ሰው ያናውቀውም የሚል ሀሳብ ሰንዝሯል። እውነቱን ነው፣ አያውቁትም። ይሄ ሰውዬ የኢሳት ቦርድ አባልም አይደለም። ይሄ document በውሸት ተፈርሞ ቢገኝ የህግ እዚህ ጋር ምን ይላል? "We the undersigned president and secretary swear under penalties of perjury that the foregoing is a corporate act." ምንድነው ይሄ? የ legal ሰዎች ያውቁታል። ይሄንን በስህተት በውሸት ትክክለኛ ያልሆነ ነገር መፈረም የሚያስቀጣ ወንጀል ነው የሚል ጽሁፍ ነው ያለው። እንግዲህ ዶክተር ወልዴ ነው የምንለው። ዶክተር ወልዴ ይሄን በሚፈርምበት ጊዜ የግንቦት 7 ነው ብሎ ስላመነ ነው የፈረመው እንጂ ይህ ሰውዬ elderly የሆነ የ tax accountant፣ የ accounting ኒውዮርክ አካባቢ ያስተማረ ትልቅ ሰው ነው። ስህተት መሆኑን ቢያውቅ ኖሮ ተጠያቂ ሊያደርገው የሚችለው ነገር አይፈርምም ነበር። ምክንያቱም እሱ ኢሳት ውስጥ በቦርድ አባልነት አገልግሎ የሚያውቅበት ሁኔታ የለም። ይህንን የፈረመው secretary ነኝ ብሎ የፈረመው ወልደየስ ገብረ ማርያም በስህተት ምክንያት ነው። By the way ወልደየስ ገብረ ማርያም መረጃ የፈለገ ሰው ወልደየስ ገብረ ማርያም ብሎ ኦንላይን ላይ ስሙን አስገብቶ search ያድርግ። የግንቦት 7 የቦርድ አባል መሆኑ ኦንላይን ላይ ይገኛል። ይሄ public information ስለሆነ ከኢሳት ጋር ምንም ግንኙነት የሌለው ሰው እንግዲህ በስህተት ፈረመ። Then አሁን ቅድም ወደ አነሳሽው ጥያቄ ልምጣ። ይሄ ስህተት በእኔ በኩል መቼ ነው ያወቅኩት? ቅድም እንዳልኩት LegalZoom መረጃው ደረሰው። ከ LegalZoom
አቶ ታምራት፣ አንዴ screen share ያረከውን screen እንትን በለው።
እሺ፣ እንግዲህ ሌላ document share ላደርግ ስለነበረ ነው። እንግዲህ LegalZoom ደረሰው process የሆነው document። ያንን document ለወልደ ኢየሱስ ገብረ ማርያም ላኩለት። እሱ በ December ውስጥ process ኡን እከታተል ስለነበረ ለእኔ ኢሜይል አደረገልኝ። እሱን share ላድርግ። Okay፣ ይሄ በ December 16 2019፣ October 28 ነው መጀመሪያ ፋይል የተደረገው LegalZoom ጋር። በ December 2019 የተወሰነ ጊዜ ወስዶ ምን ይላል እዚህ ጋር? ግንቦት 7 amendment document። Still ወልደ ኢየሱስ ገብረ ማርያም amend የተደረገው የግንቦት 7 ነው ብሎ ስላመነ የግንቦት 7 amendment document አለና ይሄንን document ለእኔ ላከልኝ። ይሄ የሜሪላንድ መንግስት የቀረበለትን ማመልከቻ process ካደረገ በኋላ ያ process የሆነው certification ስሙ እንደተቀየረ የሚያመለክተውን ደብዳቤ በ LegalZoom አማካኝነት ወልደ ኢየሱስ ገብረ ማርያም ካገኘ በኋላ "ታምራት, by the way, attached please find Citizens for Social Justice International Council Corporation፣ ስሙ ተቀይሯል፣ ይሄውልህ document ኡ" ብሎ ላከልኝ ለኔ። ግን ቅድም እንዳልኩት ምን ይላል ላይ ምንድን ነው የሚለው? ይሄን ኢሜይል ለኢሳት ሰዎች፣ ለፈለገው ሰው ማጋራት ይችላል። ምንድን ነው የሚለው? ግንቦት 7 amendment document፣ document ኡ ይሄውልህ አለና ሜሪላንድ የሰጠውን ሰርቲፊኬት ለእኔ ሰጠኝ። አሁን ይሄንን document ሳይ እኔ ባለኝ ልምድ ከግንቦት 7 ጋር ቅርበት ስለነበረኝ ግንቦት 7 የተቋቋመው incorporated የሆነው ሜሪላንድ ሳይሆን ቨርጂኒያ የሚባል state ውስጥ ነው። ወዲያው ይሄ ሜሪላንድ የሚል ጽሁፍ ሳይ የዛን ጊዜ ነው ስህተት እንደተፈጸመ ያወቅኩት። ምክንያቱም ግንቦት 7 ሜሪላንድ አይደለም የተቋቋመው። ስሙም የሚቀየር ከሆነ ሜሪላንድ አይደለም የሚቀየረው። ስሙ የሚቀየረው ቨርጂኒያ ውስጥ ነው መሆን ያለበት። ምክንያቱም እዛ ነው የተቋቋመው። የቨርጂኒያ መንግስት ነው ግንቦት 7ን የሚያውቀው። ዶክተር ወልዴ ግን እስከዚህ point ድረስ ተስተካክሏል ብሎ ያመነው የግንቦት 7 ስም ስለሆነ ግንቦት 7 amendment በሚል ኢሜል attach አድርጎ የላከው document ግን የኢሳት መሆኑን ያወቅኩት ምክንያቱም I know ከኢሳትም ጋር ቅርበት ስላለኝ፣ ኢሳት ሜሪላንድ እንደተቋቋመ ስላወቅኩኝ the moment ሜሪላንድ የሚለውን ሳይ ስህተት እንደተፈጸመ ገባኝ። ዶክተር ወልዴን ደወልኩለት። ዶክተር ወልዴ፣ attach አድርገህ የላከው ከሜሪላንድ issue የተደረገ document ነው። እኔ እስከማውቀው ድረስ ግንቦት 7 የተቋቋመው ቨርጂኒያ ነው። ቨርጂኒያ ነው ስሙ መቀየር ያለበት። የምታውቀው ነገር አለ ወይ? የኢሳትን ስም በስህተት የቀየራችሁት ይመስለኛል በምልበት ጊዜ፣ ኧረ እባክህ እንዴ እንደሱ ሆነ እንዴ? እንዴ እንደሱ LegalZoom ኦች እኮ አሳስተውብኝ ሊሆን ይችላል። እስኪ check አደርጋለሁ፣ አዲሱ መንገሻን አነጋግረዋለሁ አለ ዶክተር ወልዴ። በዛ ያንን conversation አድርገን ተለያየን። እና አድማጭና ተመልካቾች እንዲያይ የሚፈልገው እስከዚህ እስከ December ድረስ ዶክተር ወልዴ ግንቦት 7 amendment በሚል document የላከልኝ ኢሜል የኢሳት ስም የተቀየረበትን certification ነው። እስከዛ point ዶክተር ወልዴ እንደተሳሳተም እንኳ አላወቀም።
መሳሳቱን የነገርኩት እኔ ነኝ። ይሄንን እነ ሱራፌል ጋር እንተዋወቃለን፣ እነ መሳይ እነ ሲሳይ ጋር እንተዋወቃለን። እነሱ ባሉበት screen ኤ share አድርጌ የነበረንን የ email communication እነሱ እንዳሰቡት በድብቅ ድርጅት ስም ለመቀየር ሳይሆን ይህንን assignment የወሰደው ዶክተር ወልዴ ከ LegalZoom ውስጥ የድርጅት ሲመርጥ በስህተት የኢሳትን ስም ስለመረጠ የተከሰተ ስህተት ነው። እስከ December ድረስ የላከልኝ ኢሜል የሚያመለክተው ይሄንን ነው። ተከታይ ጥያቄ ካለሽ ልታነሺ ትችያለሽ።
እንግዲህ አሁን ስህተት መሆኑን የተረዳኸው December ላይ ነው እና ለዶክተር ወልዴ የነገርከው በኢሜይል ነው መልሰህ ያሳወቅከው ወይስ በስልክ ነበር የገለጽከው?
በ oral፣ በስልክ ነው የተነጋገርነው። በስልክ ነው የተነጋገርነው።
ከዛ በኋላ ወደ ምን ወሰናችሁ? እንደው ስሙን እንደገና ለማስተካከል እስቲ ቀጣይ process ኡ ምን ይመስል ነበረ? ምን ወሰናችሁ?
እንግዲህ ከዛ በኋላ እኔ ለዶክተር ወልዴ የነገርኩት የኢሳት ስም ተስተካክሏል፣ እሱ ወደ ነበረበት መመለስ አለበት። ነገር ግን እኔ የዛን ጊዜ ከኢሳት ጋር ከቦርዱም ጋር በአጠቃላይ ከኢሳት ደጋፊነት ውጭ እኔ ቀጥታ ገብቼ process ኡ እንዲህ ይሁን ይስተካከል የምልበት እድል አልነበረኝም። መልእክቱን ግን ለዶክተር ወልዴ ነው ያስተላለፍኩት። ምክንያቱም እሱ ስህተቱ እንደተፈጸመ ገባው። ከአዲሱ መንገሻ ጋር እነጋገራለሁ አለ። እኛ ምን አደረግን? የራሳችንን process ወደ ማስተካከሉ፣ ይሄ ነገር መቆም አለበት። አገር ውስጥ ገቢ ሁሉ አሜሪካን ሀገር by the way ስም የሚቀየረው አንድ ቦታ አይደለም። መጀመሪያ state ትሄጂና ታስቀይሪያለሽ። State ከተቀየረ በኋላ ቀጥሎ ደግሞ IRS የሚባል ቦታ ሄደሽ ስም ማስቀየር አለብሽ። እነሱ ጋዜጠኞቹ እንዳሰቡት አይደለም። በአጠቃላይ ስም የሚቀየረው አንድ ቦታ ሳይሆን ሁለት ቦታ ነው። አንድ ያ ኮርፖሬሽን የተቋቋመበት state፣ እሱን ከጨረሽ በኋላ ፋይሉ ተያይዞ IRS መቅረብ አለበት። የ IRS document ሳይስተካከል የባንክ account ስም መቀየር አይቻልም፣ ምንም ማድረግ አይቻልም። ስለዚህ እነሱ እንደው ደፍሬ ብጠይቅ ይሄ ነገር ከሜሪላንድ መንግስት አልፎ ወደ IRS ሄዷል የሚል መረጃ ካላችሁ ሊነግሩን ይችላሉ። በአጠቃላይ process ኡ የቆመው ሜሪላንድ ስሙ ከተቀየረ በኋላ ዶክተር ወልዴ ይሄ የግንቦት ሰባትም document ስለሆነ IRS ም የጀመርከው process መቆም አለበት። እሱ IRS ማመልከቻ አስገብቶ ነበረ። ምን ለማድረግ? Still የግንቦት ሰባት ስም ይቀየርልኝ የሚል ማመልከቻ አስገብቶ ነበረ። ይሄ document የተሳሳተ ስለሆነ መቆም አለበት አልኩት። እኛ እንደገና process ኡን መጀመር አለብን በሚል የእኛም process አስቀጠልን ማለት ነው። አንድ document ላሳይና ወደሚቀጥለው። እንግዲህ ቅድም እንዳልኩ የ date ኡን sequence ለማሳየት አሁን የተጀመረው process፣ ዶክተር ወልዴ የሄደበት process እስከ December ድረስ ስህተት መሆኑን ስንረዳ እሱ ስህተት መቆም አለበት። የኢሳትም ስም ወደ ነበረበት መመለስ አለበት። እኛ ግን የግንቦት ሰባትን ስም ወደ ትክክለኛው ስም መቀየር አለብን በሚል ወደ ቨርጂኒያ state በመሄድ ይሄ የቨርጂኒያ state ውስጥ ገብቶ ግንቦት ሰባት ወይም ደግሞ Citizen for Social Justice International Council ብሎ search ማድረግ ይቻላል። ይህን document ማግኘት ይቻላል። የተወሰነ ጊዜ የበዓል season ም ስለነበረ የተወሰኑ አንድ 3-4 ሳምንት ከወሰደ በኋላ በ January 25 2020 nearly ስህተቱን ባወቅን በ3 በ4 ሳምንት ውስጥ ቨርጂኒያ ውስጥ ሄደን ግንቦት ሰባት Ethiopian Relief Development and Democracy የሚለውን ስሙን በ Citizens for Social Justice International Council ቨርጂኒያ ላይ ስሙን አስቀየርን ማለት ነው። ስሙን አስቀየርን ማለት ነው። እንግዲህ ይሄ ከሆነ በኋላ በአንድ በኩል ዶክተር ወልዴ ተመልሶ የኢሳት ስም እንዲስተካከል በእኔ በኩል መልእክት ነግሬዋለሁ።
I think ተስፋዬ ስህተቱ እንደታወቀ በወቅቱ የኢሳት ቦርድ አባል ከነበረ ሰው ጋር፣ ከዶክተር ሰለሞን ጋር conversation እንደነበራችሁ አንተም ነግረኸኛል። በጽሁፍ ላይገኝ ይችላል፣ ግን ስህተቱ እንደተከሰተ ዶክተር ሰለሞንም በወቅቱ የኢሳት ቦርድ ሊቀመንበር የነበረም ሰው aware ነበር እና እዛ ላይ ተስፋዬ የሚጨምረው ነገር ካለ ለእሱ እድሉን እንስጠው።
ጥሩ። እስቲ አቶ ተስፋዬ በዚህ በስም ለውጡ ላይ ምን ያህል ታውቃለህ? እንደው ስህተቱን መቼ ሰማህና ምንድነው ከዛ በኋላ መወሰድ አለበት ብለህ የሄድክበት መንገድ?
More or less process ኡ አሁን ታምራት እንዳስቀመጠው ነው። ይሄን ነገር እንዳወቅን ዶክተር ሰለሞንም ያውቃል። ኧረ እባክህ አሳሳታችሁ እኮ፣ የእኛን ስም ወሰዳችሁ ምናምን አለ እና was so surprised. I'm sorry, we're gonna change it፣ እየቀየርነው ነው፣ process ኡ ላይ ነው ያለነው ብለን፣ እንዲያውም ዶክተር ሰለሞን ራሱ ለዶክተር ወልዴ ደውሎ እንዲያነጋግረው ምን process ላይ እንዳለ ያንን በደንብ በደንብ ያውቃል። እና ያንን ነው really ቀድመን ቶሎ ይሄ ነገር መስተካከል አለበት ብለን ያልነው። እና ለዶክተር ሰለሞንም ኧረ ቶሎ በሉ እንፈልጋለን፣ ይሄ ነገር መቀየር አለበት ሲለኝ yeah, ምንም ማድረግ አንችልም፣ process ኡን መጠበቅ አለብን ብዬው፣ even ከፈለክ ዶክተር ወልዴን አናግር ብዬው ዶክተር ወልዴን አናግሮታል። እና he is aware of this ስህተት፣ ስህተቱ እንዴት እንደተፈጠረ፣ ለምን እንደተፈጠረ፣ ምን ላይ እንዳለ፣ መቼ እንደተስተካከለ በሙሉ ዶክተር ሰለሞን ያውቃል። Just ይሄን ያህል ለመጨመር።
ስለዚህ አሁን የኢሳት ስም የተመዘገበው በአሜሪካን ሀገር በዜጎች ለማህበራዊ ፍትህ ዓለም አቀፍ በሚለው ነው ማለት ነው ወይስ እንደው ስሙ ተስተካክሏል? እንደገና ምንድን ነው እስኪ የዚህ መጨረሻ ምን ሆነ?
እሱን ልሄድበት። እንግዲህ ይሄ ስህተት ተከሰተ። በእኔ በኩል የዜጎች ለማህበራዊ ፍትህ ዓለም አቀፍ council ሊቀመንበር ስለነበርኩኝ የመጀመሪያው ኃላፊነቴ ያንን process መሳሳቱን ስላወኩኝ እንዲቆም በማድረግ የእኛን process ማስተካከል ነው። ቅድም እንዳልኩት April, I mean January 25 2020 ላይ ስሙ እንዲቀየር አደረግን የቨርጂኒያ state ላይ። ከዛ በኋላ ደግሞ የ tax file ማድረግ የሚባል አለ። አሜሪካን ሀገር ያሉ ሰዎች ያውቁታል። በዛ አማካኝነት ደግሞ የ IRS file እንዲቀየር አደረግን። ቅድም እንዳልኩት አሜሪካን ሀገር ውስጥ የትኛውም state corporation ብትመሰርቺ ስሙን በ state ብቻ አስተካክሎ አይቆምም። ወደ IRS መሄድ አለበት የዚህ አይነት ኮርፖሬሽኖች። ስለዚህ ያንን process ተከትለን ነው የሄድነው። የኢሳትን በሚመለከት በስህተት የተፈጸመ ስለሆነ ጉዳዩን ወደ IRS የሚወሰደው የለም። Because ትክክል አይደለም። ስሙ መጀመሪያውኑ መቀየር አልነበረበት። ለጋዜጠኞቹን የማስረዳት የምፈልገው ስም ሁለት ቦታ ነው የሚቀየረው። Research ማድረግ ይችላሉ። የ non for profit organization ስም የሚቀየረው state ላይ ብቻ አይደለም። በዋናነት እንደውም በተለይ ሂሳብ ለማንቀሳቀስ የ 501(c) ይባላል። አንድ የ charity organization፣ እርዳታ ላይ የተሰማራ የ public organization በዋናነት ከሚያስፈልጉ document ኦች ውስጥ IRS የሚሰጠው የ 501(c) certificate ነው። እሱን ሰርቲፊኬት ሳትይዢ state ላይ ስም በማስቀየር ብቻ የስም ማዞር process አይጠናቀቅም። ስለዚህ እነሱ ያሳዩት አንዲት document በስህተት ሜሪላንድ ላይ የተቀየረች ነው እንጂ intentional ቢሆን ያንኑ document ይዞ IRS ድረስ መሄድ ይቻል ነበር። IRS የኢሳትን ስም ለማስቀየር ሙከራ አልተደረገም። አንዱ ማህበረሰቡ እነሱን ጋዜጠኞቹ እንዲረዱ የምንፈልገው ይሄንን ነው። በነበረበት ቦታ ነው የቆመው። ለዶክተር ወልዴ ስህተት እንደተፈጸመ ነገርነው። ዶክተር ሰለሞንም አወቀ። ግን unfortunately ከተወሰነ ጊዜ በኋላ ይሄ የስም ለውጥ ሆን ተብሎ ኢሳትን ለመውሰድ ሆን ተብሎ የተደረገ ነው የሚል ነገሩን በፍጥነት ከማስተካከል ይልቅ ጭቅጭቅ ተጀመረ። Unfortunately ይሄንን እኔ ሰማሁ። ይህም በምሰማበት ጊዜ ተጓዘ የሚባል አውደ ኢኮኖሚ ላይ የሚሰራ ከኢሳት ሰዎች ጋር በጣም ቅርበት ያለው ሰው ተጓዘ መጥቶ ነገረኝ። እንደሱ በሚነግርበት ጊዜ ለምን ሄደን አናስረዳቸው? የአንድ ወገን ወሬ ከሚሰሙ ሱራፌልን በጣም እናውቀዋለን፣ ወንድማገኝ ጋሹን እንተዋወቃለን፣ ለምን ሄደን አናስረዳቸውም?
ብለን ተጓዘ ጋር ተነጋገርን። ሄጄ እናግራችኋለሁ። ሱራፌልን አናግሮታል፣ ቴክኒሻኑን። ወንድማገኝ ጋሹን አናግሮታል። ኧረ እባካችሁ ይሄ ነገር በስህተት የሆነ ነው፣ መተን እናስረዳችሁ ብለን ሙከራ አድርገናል። ነገር ግን ባላወቅነው ምክንያት የእኛን side መስማት አልፈለጉም። ዶክተር ሰለሞን እሱ የሚናገረውን ብቻ፣ ለምን purpose እንደሱ እንዳደረገ አላቅም። የአንድ side ብቻ በመያዝ ችግሩ እዚህ አደባባይ፣ ህዝብ አደባባይ ድረስ እስኪወጣ ተጠበቀ። በእኛ በኩል ግን ይሄ ነገር እልባት እንዲያገኝ understand እንዲያደርጉ በማወቅ ሳይሆን በስህተት አንድ account ውስጥ ሁለቱም ፋይሎች ስላሉ ፋይል ሲመረጥ በስህተት ተመረጠ። ዶክተር ወልዴ attention ባለመስጠት ፈረመ። ያንን ተከትሎ አዲሱ መንገሻ የመጨረሻው page ላይ ሄዶ በስህተት ፈረመ። Process ኡ ቀጠለ። ቅድም እንዳልኩ ግን December ላይ እኔ እንደተሳሳተ ሳውቅ ወደ ትክክለኛው አቅጣጫ እንዲመጣ አድርጌ የእኛን ስም አስቀየርኩ። ስለዚህ የኢትዮጵያ ሕዝብ offer አድርገን እኔ እነሱ በጎ ሰዎች ናቸው ብዬ አምኛለሁ። እንደዚህ እንደጠየቀን ሱራፌል ጋር እንተዋወቃለን። ታናሽ ወንድማችን ነው። ወንድማገኝ ጋሹ ጋር ሰርተናል። ይህን ነገር መተን explain እናድርግላችሁ ብለናቸዋል። ግን ይሄንን እኛ የያዝነውን እውነት መስማት ስላልፈለጉ በማይገባኝ ምክንያት ይሄንን ስም ሳይቀየር ቀረ ማለት ነው። እንግዲህ በመካከል የኢሳት ስም በተመለከተ ሌላ direction ይዞ እንዲህ ሊሆን ነው፣ እንዲህ ሊሆን ነው የሚል ንግግር ተጀመረ። ዶክተር እንደሰማሁት ዶክተር ወልዴ ራሱ ቀርቦ በኢሳት የቦርድ ስብሰባ ላይ ይሄንን ስህተት የሰሩት ሌጋል ዙሞች ናቸው፣ ከነሱ ጋር የተሰራ ስህተት ነው ብሎ ለኢሳት ቦርድ እንዳስረዳ ወደ March or April 2020 ላይ እንዳስረዳ መረጃ አለኝ። እኛ ግን ሁኔታውን አውቀን እዛ ጭቅጭቅ እየተፈጠረ በእኛ በኩል የአርበኞች ግንቦት ሰባትን ስም ቀደም ብለን በሂደቱ ወደ ትክክለኛው መስመር አስገብተን ቨርጂኒያ ውስጥ ገብተን አስተካክለናል ማለት ነው። አንድ document ላሳይና I think የኔን presentation ልጨርስ እችላለሁ። Alright፣ እንግዲህ መጨረሻ ላይ የኢሳት ስም ወደ ነበረበት መቼ ተመለሰ ቢባል ጋዜጠኞቹም ይሄን document share አድርገዋል። በ July 14 2020 እኛ የግንቦት ሰባትን ስም ቨርጂኒያ ሄደን ካስተካከልን ከ7 ወር በኋላ ነው በተለያዩ ውጣ ውረዶች ምክንያት ውስጥ በተፈጠረም ጭቅጭቅ እንዲሆነ እንዲሆነ በሚል process ኡ ዘግይቶ የኢሳት ስም መልሶ ወደነበረበት የተስተካከለው በ July 14 2020 ነው የተስተካከለው። ስለዚህ ይሄ ምንድን ነው የሚያመለክተው? እኛ በጊዜ ችግሩን አውቀን ችግሩን አቁመን ወደ ትክክለኛው አቅጣጫ ወስደን የግንቦት ሰባትን ስም ወደ ትክክለኛው ቦታ የቀየርነው ከ7 ወር በፊት ነው ማለት ነው። ችግሩን ያወቅነው ከ7 ወር በፊት ነው። መፍትሄም እንዲፈለግለት የተናገርነው ከ7 ወር በፊት ነው። ስለዚህ ህዝቡ ይሄንን ይረዳል ብዬ አስባለሁ። ያደረግነውን ጥረት የሄድንበትን process ሰፋ ያለ ነገር ቢሆንም በዚህ መልኩ ነው የሄድነው። አንድ ነገር ልበልና የመጨረሻ፣ አንዳንድ ሰዎች ሳስረዳ እንዲሁ በመካከል እየደወሉ ሲነግሩኝ እንዴት የቨርጂኒያ መንግስት ማለት የሜሪላንድ መንግስት የማይገባው ሰው ሲፈርም፣ ምክንያቱም ዶክተር ወልዴ የቦርድ አባል ያልሆነበት ወረቀት ላይ ነው፣ ቅድም አስረድቻለሁ፣ የፈረመው። የሜሪላንድ መንግስት ይህንን process ያደረጉት clerk ኦች ከ LegalZoom document ኡ ከመጣ በኋላ ፋይላቸውን አጣርተው ዶክተር ወልዴ የማይገባውን document እንደፈረመ ቢያውቁ ኖሮ ተጠያቂ ያደርጉት ነበር። ግን በሜሪላንድ መንግስትም በኩል ይሄንን ነገር በደንብ ስላልታየ የዛን ጊዜ ሊቆም የሚችል ችግር ያለፈበት ሁኔታ አለ። አሜሪካን ሀገር ስህተት አይሰራም ብለው የሚያስቡ ሰዎች ካሉ ይሄ ለኢሳት ጋዜጠኞች እነ ዶክተር ሰለሞን እና ካፒቴን ተሾመ ተንኮሉ ስሙን ለማስተካከል ያስገቡትን document እሱን ተመልሰው እንዲፈትሹ ትፈልጋለሁ። ምንድን ነው የሚለው? የኢሳት አድራሻ የት ነው ተብሎ ሲሞላ የኢሳት አድራሻ እዚህ ይታያችኋል። አሁን የኢሳት ስቱዲዮ ያለበት አሌክዛንድሪያ ከተማ ውስጥ ነው ኢሳት ያለው። Zip code ኡም ቨርጂኒያ ውስጥ ነው ያለው። ነገር ግን እዚህ ጋር ምን የሚል አድራሻ አለ? ሜሪላንድ የሚል አለ። ይህንን ያነሳሁት ለምንድን ነው? ስህተቶች happen ሊያደርጉ ይችላሉ። Even እነሱ ፋይል ያደረጉት document ኢሳት በትክክለኛው ነገር አድራሻው ይጻፍ ከተባለ ኢሳት ሜሪላንድ ውስጥ ሳይሆን ኢሳት ያለው ቨርጂኒያ ውስጥ ነው። ነገር ግን እዚህ document ላይ እንደሚታየው የኢሳት አድራሻ ሜሪላንድ እንደሆነ ነው የሚታየው። ይህንን እነ ዶክተር ሰለሞን ናቸው ፋይል ያደረጉት። ይህን ያነሳሁበት ምክንያት ይህንንም ስህተት ሜሪላንድ መንግስት ውስጥ ያሉ ሰራተኞች አላገኙትም። በተመሳሳይ ሁኔታ ዶክተር ወልዴ ቦርድ አባል የሆነበት ድርጅት ያልሆነበት ድርጅት document ፈርሞ ስም ይስተካከልልኝ ብሎ ሲቀየር ያም ስህተት unfortunately ሜሪላንድ መንግስት ውስጥ ባሉ ሰራተኞች አላገኙትም። ቢያገኙት ኖሮ እዛው ይቆም ነበር እና ይህንን የምለው ስህተቶች ይሰራሉ ለማለት ነው። እንግዲህ መጨረሻ ላይ ቅድም እንዳልኩት እኔ እጄ ላይ እንግዲህ ሰፊ document ነው። ብዙ process ኡ ሰፊ ስለሆነ ተመልካቾችን፣ አድማጮችን ግራ እንዳላጋባው ተስፋ አደርጋለሁ። ነገር ግን interest ያለው የኢሳት ጋዜጠኞችን ጭምር እኔ እነሱ ቀና ሰዎች ናቸው ብዬ ነው የማምነው። ይሄን ያደረጉት document ኡ ስላልገባቸው የተነገራቸው መረጃ እንዲያሳስታቸው ምክንያት ስለሆነ ነው እንጂ reasonable የሆኑ ሰዎች ናቸው። ቁጭ ብለን እያንዳንዱን process explain ማድረግ ከተቻለ ሁኔታው በክፋት የተደረገ ሳይሆን በስህተት የተሰራ መሆኑን በበቂ ሁኔታ explain ማድረግ ስለሚቻል አሁንም ቢሆን በእኔ በኩል እነ ሱራፌል፣ እነ መሳይ ሲሳይ በ Zoom ስብሰባ ተገናኝተን የ email account ኤን share እያደረግኩኝ ሂደቱ ምን እንደሚመስል የነበሩትን communication ኖች በሚገባ ማስረዳት ስለሚችል ይህንን በህዝብ ፊት ለነሱም ቃል መግባቴን ማረጋገጥ ስለምፈልግ ነው። ስለተሰጠኝ እድል በጣም በጣም አድርጌ ነው የማመሰግነው።
አቶ ታምራት፣ እኔም በተመልካቾች ስም ለሰጠህን ሰፋ ያለ ማብራሪያ ከነ ማስረጃው ማለት ነው ከልብ አመሰግናለሁ። ቀጣዩ ርዕሰ ጉዳይ የሆነው እንግዲህ መነጋገሪያ የነበረው የዚህ ከገንዘብ ጋር የተያያዘው ነው እና ለዛ አቶ ተስፋዬ ለታ እንደውም በስምህ ያለ አንድ ደብዳቤም እንደ ማስረጃ ሆኖ ቀርቦ ነበረ በነባር ጋዜጠኞቹ። እና እንደው አቶ ተስፋዬ፣ ግንቦት 7 ለኢሳት ገንዘብ ያበደረበት አጋጣሚ ነበር ወይ ከሚለው እስቲ እንነሳ።
እሺ ኤልሳ፣ በጣም አመሰግናለሁ። Really ዋናው ዛሬ በዚህ የተገናኘ ነው በተለይ ገንዘቡን በተመለከተ አንድ ሁለት key የሆኑ ነገሮች፣ ቁልፍ የሆኑ ነገሮችን ለማንሳት ነው። Really ይሄ memo የተጻፈው ለምንድን ነው? ሀሳቡስ ምን ነበረ? 181 ሺህ ብር ከየት መጣ የሚለውንና really አሁን እነሱ በተደጋጋሚ እያሉ ያሉት 220 ሺህ በ GoFundMe የተገኘውን ገንዘብ ለመውሰድ ተብሎ ወይንም ወስደውታል የሚለውን ነገር ትንሽ ለማብራራት ነው። በተረፈ ግን really ገንዘቡ ከኢሳት ወጥቷል ወይ፣ የት ደረሰ እና የሚሉትን ነገሮች አነሳለሁ። እንግዲህ ደብዳቤ የተጻፈው ከዚያ በፊት ትንሽ አንዳንድ ነገሮችን ማንሳት ያስፈልጋል። ምክንያቱም አንቺም ጥያቄሽ ላይ እንዴ ግንቦት 7 ገንዘብ ያበድር ነበር ወይ ብለሻል። ኢሳት ሲመሰረት ጀምሮ የአርበኞች ግንቦት 7 ትልቅ ድርሻ ነበረው። ብዙ ገንዘብ በጉልበት፣ በጊዜ የአባላቱን ድካም ሁሉ ያካተተ፣ ዝም ተብሎ የመጣ ተቋም አይደለም። እና በአርበኞች ግንቦት ሰባት ወይም ግንቦት ሰባት በሰባቱም አህጉራት ከተሞች ያለ መዋቅር ያለው ሰፊ መዋቅር አለ። እና የኢሳት ድጋፍ የሚባለውም ይሄንኑ መዋቅር በመጠቀም ነው። እና አርበኞች ግንቦት ሰባት ወይንም ግንቦት ሰባት ኢሳትን ሲመሰርት really ለእኔ ይጠቅመኛል በሚል መልክ አይደለም። ግን ህብረተሰቡን ያው ሚዲያው በጣም ጠቃሚ እንደሆነ፣ ህብረተሰቡ ከዚህ ከመረጃ በጣም የራቀ ስለሆነ ያ መስተካከል አለበት ብሎ በትልቅ ስለሚያምን ነው ጊዜና ጉልበቱን invest አድርጎ በዛ መልክ የተጀመረው። ከተጀመረስ በኋላ ምን አደረገ? ከተጀመረ በኋላ በቃ ያውላችሁ ብሎ አልተወም። ከእያንዳንዳችን ኪስ፣ ከአባላቱ፣ ከደጋፊዎቹ፣ ድርጅቱ ካለችው ገንዘብ በየጊዜው እየሰጠ ሳተላይት ላይ እንዲቆይ፣ እንግዲህ ቅድም እንዳልኳችሁ ከ20 ጊዜ በላይ ከአየር ሲወርድ ቀላል ጊዜ አይደለም፣ ቀላል ጥረት አይደለም የሚፈልገው፣ በጣም ብዙ አድካሚ የሆነ ስራ ነው። እንግዲህ ከዚሁ ጋር የገንዘብ እርዳታ መስጠት ነው። እና ይሄ memo እንትን የተጻፈው፣ አንዴ እንትኔን share ላርግላችሁና ይሄ ደብዳቤ ነው የተጻፈው። ይታያል? Okay።
ይታያል።
Yeah፣ እና ይሄ memo ነው፣ internal memo የተጻፈ ነው ለስራ አስፈጻሚ፣ ለኢሳት executive እና ለተወሰኑ ሰዎች ማስታወሻ የተጻፈ ነው። የሚገርማችሁ ይሄ ገንዘብ ወደ 181 ሺህ ብር ወይም ዶላር የደረሰው ዝም ብሎ አይደለም። እና ይሄ መጨረሻ ላይ እዚህ memo ላይ ቢጠቀስም ሌላ screen share ላርጋችሁና June 1 2019 አካባቢ የኢሳት ቦርድ ይሄን ዕዳ እንዳለብን recognize እናደርጋለን። ስለዚህ አሁን በአስቸኳይ የማሻሻያ ስራዎች እየሰራን ነውና ገንዘባችሁን እንከፍላለን። ሆኖም ግን ተጨማሪ 30 ሺህ ብር ያስፈልገናል ብለው June 1 2019 ውስጥ የጠየቁበት እንትን አለ። ያ ምንድን ነው የሚነግረን? አንድም ገንዘብ የጠየቁበት ነው። ሁለተኛ ደግሞ we have outstanding loan አለብን ብለው ኢሳት executive የተቀበሉበት ነው። ሌላ ላሳያችሁ። አሁን እንደዚህ ሆኖ እያለ
ይቅርታ አቶ ተስፋዬ፣ የመጀመሪያው ደብዳቤ ላይ ያለው የብድር መጠኑን ለምንድን ነው ማሳየት ያልተፈለገው?
ይታያል እንጂ 181 ሺህ ብር የሚል memo ላይ አለ። ያ እንዴት እንደመጣ ነው ለማሳየት የምሞክረው። ዝም ብሎ ያን ሰሞን የመጣ እንትን አይደለም። ረጅም ጊዜ ነው የፈጀው። ባለፉት በርካታ ዓመታት ኢሳት በየጊዜው ለግንቦት ሰባት ለኢሳት ብዙ ጊዜ ገንዘብ ይሰጣል። ሲቸገሩ፣ ከሳተላይት ሲወርዱ፣ ይሄ በጣም በትንሹ ያዘጋጀነው ነው። Just የምናስታውሰውን አንድ ላይ ያደረግነው ነው እንጂ በጣም ብዙ ብር ነው በየጊዜው የምንሰጠው።
እኔ ማለት ከዚህ በፊት ያሳየኸው ደብዳቤ ላይ 30,000 ተጨማሪ ብድር ሲጠይቅ ከዛ በፊት የነበረበትን አጠቃላይ የብድር መጠን የገለጸበት ቦታ ጠፍቷል እና እንደው ለተመልካችም አይታይም። ለምንድን ነው እንደዛ እንዲሆን የፈለጋችሁት?
ይሄኛው just process ኡን ለማለት ነው። ምክንያቱም በዚህ June 1 2019 ላይ 181 ሺህ አልደረሰም ገና። ከዛ በኋላ ነው በርካታ ብድሮች የወሰዱት። በተለይ የዚህ የለውጥ ሁኔታው ሲመጣ፣ አርበኞች ግንቦት ሰባት አገር ቤት ሲገባና ኢሳትም አገር ቤት የመግባት ሀሳቦች ሲነሱ የገቢ መጠኑ በጣም ነው የቀነሰው እና ያንን አያሳይም። እኔ just ሂደቱን ለማሳየት ብዬ ነው እንጂ ይሄ እዚህ ጋር June 1 2019 ላይ የነበረው ብድር 181 ሺህ አይደለም። ከዛ በኋላ አለ። አሁን ቀጥዬ የማሳይሽ በርካታ እንትኖች አሉ። እዚህ ውስጥ አንዱ የነበረው 30 ሺህ ነው እና 30 ሺህ ላይ ጨምሩት። እዚህ አካባቢ በዚህን ጊዜ የነበረው ወደ almost ወደ 110 ሺህ ደርሷል። እና ይሄንን ላሳያችሁ። ይሄን ለማለት ለማሳየት የፈለግኩት ለምንድን ነው? December ላይ አይደለም፣ memo የተጻፈ ጊዜ አይደለም የኢሳት executive ገንዘብ እንዳለበት ያህል። ለምሳሌ by September 2019 ይሄን ያህል ገንዘብ ብድር እንዳለባችሁ recognize አርጉ ብዬ ላኩላቸው። ይሄንን accept አድርገዋል። የሚቀጥሉትን ሰነዶች ሳሳይሽ clear ግልጽ ይሆናል። እና September 24 ላይ የነበረ ነው ይሄ ክፈሉ የሚለው ነገር ወይንም መልክ አስይዙት የሚል memo። Really በደንብ ላየው ሰው የሚለው ይሄን እንግዲህ በዛን ወቅት May 2019 ላይ አርበኞች ግንቦት 7 ሲከስም ኢሳትም አገር ቤት የመግባት ስራዎችን እየሰራ ሳለ በምንም አይነት እነኚህ አንድ ሊሆኑ አይችልም። አርበኞች ግንቦት 7 የመጨረሻው ጉባኤ ላይ የወሰነው ኢሳት ካሁን በኋላ የህዝብ ሆኖ ራሱን ችሎ እንዲወጣ ነው። ስለዚህ ምንም አይነት ግንኙነት እንዲኖር አልተፈለገም። በዛ ምክንያት በእጃችን ያለው ይሄን ያህል ነው። ይሄን ያህል ገንዘብ ለሚቀጥለው ድርጅት ይተላለፍ ተብሎ ነው። ይሄ ይተላለፍ የተባለው የኢሳትንም ኢሳት ጋር ያለውንም ብድር አካቶ ነው። ስለዚህ ምንድን ነው ያልኳቸው፣ ይሄ ነገር የኢሳት የ accounting record መሆን አለበት። Somewhere record መደረግ አለበት። ኢሳት ዝም ብሎ ከመሬት ተነስቶ አይደለም፣ በርካታ ብድር ተበድሮ ገንዘብ ከዛ ብሎ ያመጣው ነውና ይሄንን accounts payable ወይንም እንደ loan አርጋችሁ፣ long term loan አርጋችሁ አስቀምጡት ነው። Really memo የሚለው no ይሄን ገንዘብ በዚህ ቀን ክፈሉ ልናስከፍላችሁ ነው ምናምን አለ። ትልቁ ጥያቄ record ያዙ ነው። ምክንያቱም እንዲህ አይነት ክፍያዎች በተከታታይ ተደርገዋልና። እና በተጨማሪ እንግዲህ አሁን ያሳየኋችሁ እያለ እንደገና October ላይ፣ ያ September ነው mind you፣ October ላይ በአንድ ወር ውስጥ እንደገና ገንዘብ ተቸገሩ። ከዛን ጊዜ ጀምሮ በጣም ብዙ ችግር ነበረባቸው። ምንም የገንዘብ እንትን የለም። አሁን ምንድን ያደረጉት? መጠነኛ ገንዘብ አለን፣ ስለዚህ አሁን 40,000 ብር ስጡንና እሱን በተወሰኑ ወራት ውስጥ እንከፍላለን፣ ያውም አገር ቤት እንሰጣቸዋለን በብር አሉ። አይ ጥሩ እንግዲህ የእኛንትን ኢሳትን መርዳት ነው ብለን ካለን ገንዘብ 40,000 ዶላር ሰጠናቸው። ይሄንን የሚቀጥለው ገጽ ላይ ላሳያችሁ ማን እንደሚያውቅ ይሄን ነገር። ዶክተር ሰለሞን ረታ ያውቃል ይሄን። Okay፣ ይሄ 40 ሺህ ብር በ2019 October ላይ 40 ሺህ ብር የሰጠናቸውን schedule ውስጥ ጨመርኩትና ላኩላቸው። ስለዚህ ያን ኮፒ ዶክተር ሰለሞን አለ። ስለዚህ ይሄን ሁሉ የምለው ከ memo በፊት የነበረ ነው ይሄ ሂደት። Memo just ለማስታወስ እና finally እልባት እንዲያገኝና ይሄ የ accounting record ምንም ለማየት እድል ስላላገኘው ያንን እንዲያረጉ መጠየቂያ እንጂ ክፈሉም አይልም memo ራሱ። እና ይሄ ነው የተፈጠረው።
እንደው እዚህ ላይ አንድ ጥያቄ ላንሳና እንግዲህ ቅድም አቶ ታምራት ሲያብራራ የ December, I mean October 28, 2019 ላይ ነው የስም ለውጥ ማመልከቻው የገባው ባልሳሳት። ስሙ እንዲቀየር ግንቦት 7 ደግሞ ኢትዮጵያ ውስጥ ገብቶ ኢዜማ ከሚል ጋር ማን ነው ኢዜማን ከመሰረቱ በኋላ አጠቃላይ በግንቦት 7 ስም ያሉ ንብረቶች ሁሉ የኢዜማ ንብረቶች እንዲሆኑ የሚል ነገር ወስኗል። እና አሁን ኢሳት ከኢዜማ ሲበደር ነበረ ብሎ መደምደም ይቻላል ወይ? ይሄስ የገንዘብ መጠን በግንቦት 7 ስም የነበረው አዲስ የተቋቋመውና የግንቦት 7ን አጠቃላይ file name ን፣ file number እነዛን ነገሮች ሁሉ የወረሰው የዜጎች ለማህበራዊ ፍትህ ዓለም አቀፍ ካውንስሉ ይሄን ገንዘብም ወርሷል። ማን ነው ለኢሳት በትክክል ያበደረው? ግንቦት ሰባት ወደ ኢዜማ የሆነው ነው ወይስ ደግሞ በውጭ ያለው በግንቦት ሰባት ስም የተመዘገበውን አጠቃላይ የፋይል ስም የወረሰው የዜጎችን ለማህበራዊ ፍትህ ነው? ይሄን ነገር እንደው ለተመልካቾች ግልጽ ለማድረግ፣ ኢሳትስ ሲመልስ ለማን ነው ምላሽ የገንዘብ ብድር ምላሹ የሚሆነው?
በጣም ጥሩ ጥያቄ ነው። ምንድን ነው የሆነው? ቅድም ታምራትን በመጠኑ አንስቶታል። ይሄ የህግ process ዝም ብለን ተነስተን ከዛሬ ጀምሮ ቀየር ነው የምንለው አይደለም። የስም መቀየር አለ። ባንክ ጋር ሄደን ምንም መቀየር አንችልም። ከ IRS የተወሰነ ሰነዶችን አምጥተን ካላስተካከልንና ካላቀረብንላቸው ምንም ማድረግ አንችልም። ስለዚህ ለበርካታ ወራት የአገር የ formal የሆነ የግንቦት ሰባት ቢከስምም ውጭ ያለው ገና process ላይ። አንዱም ችግር የነበረው ቅድም ታምራት በደንብ አድርጎ ያብራራው የዚህ የስህተት ጉዳይ ነው delay የፈጠረበት እና በጣም ዘግይቶ ነበር። ስለዚህ ምንም ማንቀሳቀስ አንችልም። የምናንቀሳቅሰው ባለው ስሙ። ስለዚህ አሁንም በዛ መልክ ነው እያበደርን ያለው። Of course intention ኣችንም አባላትም የሚፈልጉት አርበኞች ግንቦት ሰባት ስሙ ተቀይሮ Citizens for Social Justice፣ ዜግነት ለማህበራዊ ፍትህ ዓለም አቀፍ council ወደሚለው እንደሚመጣ እናውቃለን። ስለዚህ የዛ ድርጅት ገንዘብ ነው፣ ውጭ ያለው ድርጅት ገንዘብ ነው የሚሆነው። Of course ግንቦት ሰባት በወሰነው መሰረት ለተመሰረተው ለኢዜማ ፓርቲ ድጋፍ ማድረግ እንችላለን እንጂ ኢዜማ የሚያብዝበት ምንም እንትን የለም። ስለዚህ ይሄኛው አላለቀም፣ process ላይ እያለ ነው ይሄ የሆነው።
ስለዚህ ብድሩ ከመቼ ለኢሳት፣ ግንቦት ሰባት ለኢሳት ማበደር የጀመረው ከመቼ እስከ መቼ ማለት ነው? አሁን እንግዲህ ቅድም ያሳየህን ከለውጡ በኋላ ያበደራቸው ብድሮችን ነው። እንደው ቀደም ሲል በትግሉ ወቅት ከለውጥ በፊት እንደው ያበደረው ገንዘብ ነበረ፣ ያበድረው ነበረ? እንደው ከየት እስከየት ነው ብድሩ የሚጀምረው?
Yeah፣ አየሽ፣ እሱን ነው ቅድም ለማሳየት የሞከርኩት። ከ June በፊት ግንቦት ሰባት formally የከሰመው በመጨረሻው ጉባኤ ከሰመ ሲባል በማግስቱ ግንቦት ሰባት የለም ማለት አይደለም፣ ወይንም አርበኞች ግንቦት ሰባት የለም ማለት አይደለም። ሂደት አለ። የ legal process በርካታ ነገሮች መስተካከል ያለባቸው አሉ። ያንን ስንሰራ ነው የቆየነው እና ከዛ በፊት ከ June 2019 በፊት በርካታ ብድሮች ነበሩ፣ ገንዘቦች ነበሩ ለተለያየ ለሳተላይት የምንሰጣቸው ድጋፍ እንዲሆን እና ኢሳት ያበደረው ምንም ነገር የለም። ይሄ ብድር የመጣው ይሄ ውጪ ካለው የግንቦት ሰባት ቅርንጫፍ ነው ወይንም እየቀየርን ያለነው ዜጎች ለማህበራዊ ፍትህ ዓለም አቀፍ council ኡ ነው ይሄን ነገር የሰጠው። ስለዚህ ለኢዜማ ክፈሉ የሚለው አይደለም፣ process አለ። ይሄ ለእኛ ነው፣ እኛ ነን አሳልፈን ለኢዜማ የምንሰጠው እንጂ ቀጥታ ከኢዜማ ካዝና አውጥተን የሰጠነው ምንም ነገር የለም። ከዚሁ ጋር አንድ ሌላ ላሳይሽ የፈለግኩት ነገር አለ። ምንድን ነው እንግዲህ ከ June፣ July፣ August፣ September፣ October፣ November በርካታ ችግሮች ነበሩበት። ኢሳት ገንዘቡ እያነሰ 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 እየሄደ ቦርዱም አይ ይሄን ነገር እያስተካከልን ነው እባካችሁ እርዱን ሲሉ ነው ገንዘብ እየሰጠናቸው። ስናየው ምንም ነገር አልሆነም። Even እዚህ ላይ እንደምታዩት February 2020 ላይ ተጨማሪ 20 ሺህ ብር ሰጥተናቸው። ሌሎችም የሰጠናቸው አሉ። በእርግጥ ቅድም እንዳልኩት እንደ 40 ሺው መልሰው የከፈሉን አሉ ለሳተላይት። ይሄን ገንዘብ ለማንም አይደለም የሰጠነው፣ ለሚዲያው ነው የከፈልነው። እዚህ መሀል ላይ እንደምታዩት ለሳተላይት ነው። የሳተላይት ክፍያ ክፈሉልን ብለው ቀጥታ ከራሳችን account ለሳተላይት ከፍለናል። በዛ መልክ ነው እንትን ያለ እና ለምሳሌ ይሄ 20 ሺው እዛ ብድሩ ላይ ተጨመረ። ስለዚህ ቅድም ያየሽው የ161 ሺህ ከዚህ ጋር ወደ 181 ሺህ አደገ ማለት ነው። ከዛ በኋላ ብድሩ እየሰጠናቸውም የለም፣ ራሳቸውን እየቻሉ ሄዱ። That is what happened። ሌሎች ገንዘቦችም አሉ የተሰጣቸው።
ይህን ለማሳየት ይችላል። ለምሳሌ ኤፕሪል ውስጥ 16,000 ብር እና ይሄን ግን ከፍለው ነው። Okay፣ የተወሰኑ የተከፈሉ አሉ፣ ያልተከፈሉ አሉ። እና ይሄንን ነው ለማሳየት የፈለግኩት።
እንደው አቶ ተስፋዬ፣ እንግዲህ የነባር ጋዜጠኞቹ ሚዲያውን ለቀው ለመሄድ ምክንያት ብለው ካነሷቸው ነገሮች አንዱ ያ የተገለጸው 181,000 ብር ወደ ግንቦት 7 account መመለስ አለበት ወይም ብድር መልሱ የሚል ነገር መጥቷል የሚል ነው። እና እንደው አሁን ደግሞ እዚህ ጋር ከምታሳያቸው ደብዳቤዎች እና ማስረጃዎች መናገር የሚቻለው የተለያዩ የገንዘብ የብድር ሂደቶች፣ ማበደር፣ ብድሩን መመለስ፣ እንዲህ አይነት በጣም የተለመደ አሰራር እንዳለ ነው የሚታየው። እና እንደው ጋዜጠኞቹ ይሄን አሰራር የማወቅ አጋጣሚዎች ነበሯቸው ወይ? ምክንያቱም ምንም አይነት ብድር እንደሌለ፣ እዳ እንደሌለ አይነት ነበረ የተነገረው ወይም ሲገልጹት የነበረው። እና በእርግጥ ይሄን አውቀውት ነበር ወይ ማለት ይቻላል ወይ? ወይም ደግሞ ይሄን የገንዘብ ምንድነው ገንዘብ ከግንቦት 7 ወደ ኢሳት፣ ከኢሳት ወደ ግንቦት 7 ያለውን ሂደት የሚረዱበት አጋጣሚ ነበረ ወይም ኖሮ ያውቃል? እንደው ግልጽነት አለ ወይ? ፋይናንሱን በተመለከተ ጋዜጠኞችን ሊያሳትፍ የሚችል ግልጽ አሰራር ነበረ ወይ? እንደው
ጥሩ ጥያቄ ነው። Like እንግዲህ ትንሽ የድርጅት አሰራርም ማወቅ ይጠይቃል። የአንድ ድርጅት አባላቶች በሙሉ የገባውን ገንዘብ ያውቃሉ፣ የወጣውን ወጪ ያውቃሉ ብሎ ማለት አይቻልም። Okay፣ እኔም contact ማረገውም አብሬ ሰራ የነበረውም ከፋይናንስ ኃላፊዋና ከዶክተር ሰለሞን ጋር ከተወሰኑ የቦርድ አባላቶች እየደወሉልኝ የጠየቁኛል። Europe ደሞዝ መክፈል አልቻልንም፣ ኧረ እባካችሁ እርዱን ብለው የጠየቁን የቦርድ አባላቶች just እንድንረዳቸው የጠየቁ አሉ። በተረፈ ግን ዶክተር ሰለሞን ቅድም እንዳሳየሁሽ September 2019 ላይ ምን ያህል ገንዘብ ለዚህ ድርጅት እንደሰጠን በደንብ ያውቃል። የፋይናንስ ኃላፊዋም በደንብ ነው የምታውቀው። እና አንድ ገንዘብ፣ አንድ ብድር እንዴት ነው የሚከፍሉት፣ ማን ነው የሚከፍለው፣ ምን አረጉበት የሚለው ነገር አንዳንዴ የኔም ኃላፊነት አይደለም። የኔ ኃላፊነት ምንድን ነው? ይሄን ገንዘብ ሰጥቻችኋለሁ፣ እባካችሁ ክፈሉ። በእርግጥ አብዛኛው ስራችን ደግሞ በእምነት የተገናኘን ነው። አንድ ዓላማ ኖሮ ለበርካታ ዓመታት አብረን የሰራንን እና የዓላማ ልዩነት የለንም እና የ process ነው። በጣም የማዝነውም የፋይናንስ ኃላፊዋም ዶክተር ሰለሞንን ይሄንን ነገር share አለማድረጋቸው ለጋዜጠኞቹ አሳዝኖኛል። Really ግዴላቸውም ገንዘብ አለብን የሚለውን ነገር ባይሆን አንከፍልም፣ አቃተን፣ ገንዘብ አይኖረንም፣ ገቢ የለንም፣ forgiveness የሚል ነገር እሱ ሌላ ራሱን የቻለ ውይይት ነው እንጂ አሁን በዚህ በ GoFundMe የተገኘውን 220,000 ብር ሊወስዱብን ነው የሚለው ነገር ምንም ውሃ አይቋጥርም። ምክንያቱም 5 ሳንቲም ወደኛ አልመጣም። 5 ሳንቲም አልመጣም። Okay፣ እኛም የጠየቅነው record ኣችሁ ላይ አድርጉት please፣ whenever time you pay ወይንም dispute ማድረግ ይቻላል down the road፣ ግን ይሄ ያህል ገንዘብ ሰጥተናችኋል እናም ታውቁታላችሁ፣ ይሄን record ኣችሁ ላይ አድርጉት ብቻ ነበር ጥያቄውና ይታወቃል ለማለት ነው። እና ለጋዜጠኞቹ ይሄን ያህል ለምን share እንዳልተደረገ ለእኔም ግልጽ አይደለም። እኔም ማድረግ የምችለው ለጋዜጠኞቹ ይሄን ያህል አለባችሁ ብዬ የምልከው ምንም ነገር የለም። የምልከው ለሚመለከተው አመራር ነው፣ እነሱ ያውቁታል።
ምናልባት አሁን
ይቅርታ ኤልሳ፣ ምንድነው አንድ አስተያየት ለመስጠት እግረ መንገድህን ተስፋዬ presentation ህን ስለጨረስክ የ share ማድረጉን ብታቆመው እንትን ሊል ይችላል። ጥሩ፣ ቀጥይ ኤልሳ። እሱ መናገር ስለፈለግኩ ነው share ማድረጉን እንዲያቆም።
Okay፣ ምናልባት በ GoFundMe የተሰበሰበው 220 ሺውን ሊወስዱብን ነው የሚለው፣ ከዛ ላይ ሊወስዱ ፈልገው ነው የሚለው ግምት የመጣው የጠየቃችሁበት፣ ብድሩ ይመለስልን በሚል የጠየቃችሁበት የጊዜ እንደው ወቅቱ ይሆን? መቼ ነበር? እንደው GoFundMe ከተሰበሰበ በኋላ ነው ጥያቄ ያቀረባችሁት ብድሩ እንዲመለስላችሁ ወይስ ከዛ በፊት ነው ወይም ርቀት ባለው ጊዜ ውስጥ ነው? እንደው ለተመልካቾች ግልጽ ለማድረግ ያህል።
No, ቅድም እንዳልኩት ነው፣ way before that፣ ከዛ በፊት ነው። Just unfortunately ያ memo የተላከው December ውስጥ ነው። ይሄ የ GoFundMe የተደረገው ደግሞ early 2021 መሰለኝ ነው፣ በዛ አካባቢ ነው። በእርግጥ ጊዜው ሊቀራረብ ይችላል፣ ግን intention ኑም ያ አይደለም። ኢሜሉም ወይንም memo ውም የሚለው እሱ አይደለም። ይሄ ነገር አለ፣ please record አድርጉት ነው። Somehow ክፍያ እንድትጀምሩም ነው። ምክንያቱም የ payment schedule ኡን አይተሽ እንደሆነ ከ September አካባቢ schedule ኡን ስንሰራ January 2020 ጀምረን ቢያንስ 8 8 ሺህ ብር ልንከፍላችሁ እንችላለን እና በዛ መልክ አስተካክልልን ብሎ ተጠይቄ ነው ያንን ያዘጋጀነው። ስለዚህ September ላይ፣ September 2019 ላይ January እንዲጀምሩ ግን ሊሆን አልቻለም። ባለው ምክንያት የነበራቸው ከፍተኛ ወጪ ስለነበረ በፍጹም ሊስተካከልላቸው አልቻለም ገቢያቸው። እና በዛ ምክንያት እንደውም እየተበደሩ እየተበደሩ ቆዩ። Even though የተወሰነውንም ራሳቸውን ቢከፍሉ ማለት ነው። ስለዚህ ከዚህ ጋር የተገናኘ አይደለም፣ ቀድሞም የነበረ ነው። ለዚህ ነው ይሄን የዚህ የ payment schedule ኡን ተስማምተን የላኩላቸው September October አካባቢ 2019 ማለት ነው።
ኤልሳ፣ እድል ከሰጠሽኝ አንድ ነገር ማለት እችላለሁ። እንግዲህ እኔ ቅድም Citizen for Social Justice International Council አቶ ተስፋዬ ጋር በመሆን ያንን ድርጅት ስናስተዳድር ቆይተናል። እሱ የሂሳብ ኃላፊ ነው። በአብዛኛው ከገንዘብ ጋር ያለውን ግንኙነት የሚያውቀው እሱ ነው። በዚህ በእኛ በኩል loan የሰጠነው ነው፣ receivable ነው ተብሎ የተያዘ ነው። በእነሱ በኩል እሱ እንዳለው ይሄ በድርጅት አሰራር፣ በዘመናዊ አሰራር አንዱ ገንዘብ ይገባኛል አበድሬያለሁ ሲል ሌላው ደግሞ recognize አድርጎ payable አድርጎ ማስቀመጥ አለበት። ይህን record ኣችሁን አስተካክሉ የሚል message ነው የተላለፈው። ያን recognize እንዲያደርጉት እንዳይረሳ ምልሽ። Unfortunately አሜሪካን ሀገር ዘመናዊ ሂሳብ የሚሰራበት ቦታ ብንኖርም አንዳንድ ጊዜ ከሀገር ቤት ያለውን tradition አምጥተን ያው አሰራራችን አንዳንድ እንከኖች አይጠፉትም እና ያንን እንዲያስተካክሉ recognize እንዲያደርጉ የቀረበ ደብዳቤ ነው። አቶ ተስፋዬ ጥሩ አድርጎ ገልጾታል። ከዛ በተጨማሪ ተስፋዬ እንዳለው እና እኔም እንደማውቀው ከኢሳት የተሰበሰበ 5 ሳንቲም የለም ይህን loan በተመለከተ። ስለዚህ ኢሳት 220 ሺህ ዶላር ሰብስቤያለሁ የሚለው ዶላር እስካሁን እዛው ኢሳት account ውስጥ ነው። በዚህ አጋጣሚ ተስፋዬም ያነሳዋል ብዬ አስባለሁ። የኢሳት ቦርድ ያ ገንዘብ ለግንቦት 7 ወይም ደግሞ ለ Citizens for Social Justice International Council እንዳልተከፈለ ማረጋገጥ አለበት። ሁለተኛ፣ ገንዘቡ ኢሳት account ውስጥ እንደሚገኝ በመረጃ፣ ይሄ ከፍተኛ ክስ ስለሆነ በመረጃ ለማህበረሰቡ ግልጽ ማድረግ አለበት የኢሳት ቦርድ። እና በዚህ አጋጣሚ ይህንን ጥሪ ማስተላለፍ እንፈልጋለን እና ይህንን ለመጨመር ነው ኤልሳ፣ አመሰግናለሁ።
ጥሩ፣ ወደ አቶ ተስፋዬ ልምጣና እንግዲህ ኢሳት እስካሁን ምናልባት ካልተሳሳትኩኝ 181,000 ብር ዕዳ አለበት ማለት ነው።
አዎ፣ yeah፣ አለበት። ግን
ስለዚህ ይሄን ዕዳ፣ እሺ።
ግን ያን ማለት እንግዲህ ወደኋላ ተመልሰን የኢሳትን ታሪክ ብናይ ከአርበኞች ግንቦት 7 ጋር ያለው ቁርኝት የመሳሰሉት በርካታ ገንዘቦች ከ181,000 ብር በላይ ነው ለኢሳት የወጣው። ይሄ በጣም ትንሹ ነው። በተለይ ወደ መጨረሻው ዓመታት ላይ የነበሩት ገንዘቦች ናቸው እንጂ ከዛ በፊት በብዙ በብዙ መልክ የረዳንበት ሁኔታ አለ። ይሄ ግን አሁን አርበኞች ግንቦት ሲከስም ለጠቅላላ ጉባኤ የቀረበ ቁጥር አለ። የተወሰነ እስከ May 2019 ድረስ ያለውን የግዴታ መመዝገብ አለበት እና ማስረከብ አለብን ለዚህ ለዜግነት ለማህበራዊ ፍትህ ዓለም አቀፍ council። ያንን take over አድርጎ ለኢዜማ ወይንም ለዜግነት ስራዎች ለሚሰሩት ለመሳሰሉት መስራት አለ። ያንን ማድረግ ስለሚኖርበት ነው ይሄንን ነገር የሚመዘግበው እና በ record ኡ መያዝም ያለበት። አዎ፣ ኢሳት ያን ያህል ገንዘብ አለበት።
እንግዲህ እናንተ አሁን አለበት ብላችኋል። ኢሳት አለብኝ ብሎ መተማመኛ ሰጥቷችኋል? ይህን ያህል እዳ አለብኝ፣ በዚህን ጊዜ ውስጥ እከፍላለሁ ወይም ደግሞ በየጊዜው እንዲህ እንዲህ እያደረኩ እከፍላለሁ በሚል እንደው በደብዳቤ የሚሆን በምን ያሳወቃችሁ መተማመኛ አላችሁ ወይ ከኢሳት ጋር?
እንግዲህ ቅድም እንዳነሳሁት ነው፣ በተወሰነ መልክ የተወሰኑትን sample እንትኖች conversation አንስቻለሁ። ለኢሳት executive maybe ያኔ እንግዲህ in early years ዶክተር ሰለሞን የኢሳት ቦርድ ሰብሳቢም ስላልነበረ ሌሎች ነበሩ እና በዛ ምክንያት ማን እንደሚያይ ማን እንደሚወስን አላውቅም። ግን የኔ schedule ለዚህ ለኢሳት executive በሚል ኢሜይል ነው የላኩት። ዶክተር ሰለሞንም አይቶታል እና ያንን ያውቃሉ ብዬ ነው የምገምተው። ይክፈሉ አይክፈሉ የሚለው ሌላ ውይይት ነው። ግን ቅድም ታምራትም ደግሞ ያነሳው record መደረግ አለበት። እኛ ውጭ አለን ገንዘብ ይመጣል ብለን ስንመዘግብ ያኛው ደግሞ አለብኝ ብሎ ማለት መቻል አለበት። የለብኝም ብሎ መከራከርም ያባት ነው እና ገንዘብ ሊወስዱብን ነው የሚለው ነገር ጋዜጠኞችን ማሳሳቱን ተገቢ ሆነው አላገኘሁትም። ቦርዱ ራሱ ወይንም አስተዳደር አካባቢ የነበሩት የፋይናንስ ኃላፊዎች no፣ ይሄ ነገር እንዴት ነው፣ ምን ይሻላል፣ አለብን ወይ ምናምን፣ ግን it's genuine እውነተኛ የሆነ በጣም በትንሹ የተመዘገበ ገንዘብ እና formal የሆነ እንከፍላቸዋለን የሚል የለም። እንደምታውቂው ኢሳት ብዙ ውጣ ውረድ ውስጥ ያለ ድርጅት ስለሆነ I don't think ለዚህ ጊዜ ሰጥተውትም አስበውትም የሚያውቁ አይመስለኝም።
ምናልባት እንግዲህ ወደፊት በሚመለከታቸው የኢሳት አካላት ወደ ሚዲያ ወጥተው ይህን እዳ በተመለከተ የሚሉት ነገር ይኖራል ብዬ ተስፋ አደርጋለሁ። እና ምናልባት በዚሁ የኔ ጥያቄን ከሞላ ጎደል ጨርሻለሁ ሁለታችሁም ጋር የነበረኝን፣ እና እናንተ ግን እንደው መነሳት አለበት እኛን የተመለከቱ ጉዳዮችን እንደው ባልጠይቃቸውም እናንተ ግን መታለፍ የለባቸውም የምትሏቸውን ነገር አንስታችሁ በዛው ደግሞ ለኢትዮጵያ ሕዝብ ይሄ ትልቅ ጉዳይ ስለሆነ እንደው በመጨረሻ የምታስተላልፉትን አንድ ላይ አያይዛችሁ አስተላልፋችሁ የዛሬው ውይይታችንን እንቋጭ። እስቲ ከአቶ ታምራት ልጀምር መሰለኝ።
አመሰግናለሁኝ ኤልሳ፣ በድጋሚ እድሉን ስለተሰጠን። ረጅም ርቀት ወስደን ማብራሪያ ሰጥተናል። አንዳንድ ጊዜ የተወሰነ ትንሽ information ይዞ ሌላ ወገን ላይ በቀላሉ ጣት መጠቆም ይቻላል። እኛ ያደረግነው እና ጊዜ የወሰደብንም ይሄ የ process ጉዳይ ነው። የምንኖርበት ሀገር የራሱ process አለው። በሂደት ውስጥ የሚገቡ ሌሎች company ዎችም አሉ፣ እንደ LegalZoom ያልናቸው። እንግዲህ ያንን ሁሉ የጀመረ ስህተቱ የደረሰ በእኔ በኩል ያቀረቡትን እንዴት እኛ አስተካከልን የሚለውን ለማስረዳት ሞክረናል እና ይሄንን ነው ያደረግነው። ቅድም በተደጋጋሚ እንዳልኩት በጋዜጠኞቹ በኩል እኔ ጋር እንተዋወቃለን። Anytime ስልክ ያላቸው ሊደውሉልኝ ይችላሉ። ተጨማሪ መረጃ ከፈለጉ እና በቅንነት እስከተነሳን ድረስ ያንን ማስረዳት አሁንም እችላለሁ። ያለኝን መረጃ እነሱ እንዳቀረቡት እንደተሰማቸው ወይም እንደተነገራቸው የኢሳትን ለሌላ ድርጅት ለመስጠት ሆን ተብሎ የተደረገ ድርጊት ሳይሆን በሂደት የተፈጸመ ስህተት፣ ስህተቱንም ከመጀመሪያው ቀድመን ያወቅነው በእኛ በኩል እንዲስተካከል ያደረግነው እና በኢሳት በኩል ያለው record እንዲስተካከል ጥረት ያደረግንበት፣ እነሱም እድል ሰጥተውን እንድንነጋገር ሙከራ ያደረግንበት ነው። ይህ እንግዲህ የኢትዮጵያ ሕዝብ በእኛ በኩል ያለውን እውነታ አቅርበናል። Judgment ኡ ዳኛው የኢትዮጵያ ሕዝብ ነው። ስለዚህ ዳኝነቱ ለኢትዮጵያ ሕዝብ ነው ምንተው። ከዛ በተጨማሪ ጋዜጠኞቹ ረጅም ጊዜ ኢሳት ውስጥ የሰሩ ናቸው። ኢሳትን ከሚያስተዳድረው ቦርድ ጋር የሀሳብ ልዩነት ሊኖራቸው ይችላል። በአሰራር ምክንያት፣ ከጥቅም ጋር የተገናኘ፣ ምክንያቱም ኢሳት ለነሱ የትግል ሜዳቸው ብቻ ሳይሆን መተዳደሪያ ቦታቸው ነው። ስለዚህ በዛ ምክንያት ከቦርዱ ጋር በደሞዝ ክፍያ ሊሆን ይችላል፣ severance የሚባለው ከኃላፊነት ስልጣን እንትን ወጥተው resign ሲያደርጉ የሚከፈል ክፍያ ሊሆን ይችላል። ከቦርዱ ጋር በዛ ሀገር በተፈጠረው ልዩነት መነጋገር መብታቸው ነው። ችግርም ካለ ወቀሳ፣ ከሰሳ ማቅረብ መብታቸው ነው። ነገር ግን በዛ ሂደት ውስጥ የሌለንበት፣ እኛ ይችን ሀገር እንጠቅማለን ብለን የደከምን ሰዎች፣ እኛ ያቋቋምነውም institution Citizens for Social Justice የሚለው ከምር የደከምንበት፣ ለሀገር በጎ እናደርጋለን ብለን የልጆቻችንን ጊዜ፣ ገንዘብ፣ የራሳችንን ገንዘብ፣ ጉልበታችንን፣ እውቀታችንን አድርገን የምንደክመው በጓሮ በር ያልተገባ ነገር ለማድረግ ሳይሆን ለኢትዮጵያ በጎ እናደርጋለን በሚል ነው የደከምነው። ስለዚህ የዛን አይነት በሂደቱ የሌለንን ሰዎች ከተወሰኑ እነሱ በተለያየ ምክንያት ከሚጠራጠሯቸው ሰዎች ጋር conspire አድርገን በጓሮ በር የድርጅት ህልውና ልንቀማ አድርጎ ማቅረቡ እኔ አግባብ ነው ብዬ አልልም። በጣም በተደጋጋሚ እንዳነሳሁት ማቃቸው ሰዎች ናቸው፣ በጎ ሰዎች ናቸው ብዬ ነው የማምነው። ነገር ግን ይሄንን መረጃ ከዛና ከዚህ የወሰዱ ሁኔታው ግልጽ እንዳይሆንላቸውና እንዲሳሳቱ ሌሎች ሰዎች ምክንያት ሆኜ ሆነዋል ብዬ ነው የማምነው። የሚቻል ከሆነ አንደኛ የኢትዮጵያ ሕዝብ እንዲረዳ፣ ሁለተኛ ደግሞ ጋዜጠኞቹ ሀሳባቸውን reconsider እንዲያደርጉ የሚቻል ከሆነ። ማለት ምን ማለት ነው? ይሄ እኛ ያቀረብነው fact አለ። ተጨማሪም ከኛ ጋር መነጋገር ከፈለጉ መነጋገር ይችላሉ። ያለንን መረጃ ልናሳያቸው እንችላለን። ስህተት መሆኑን ልናስረዳ እንችላለን። ስለዚህ በሰፊ ልቦና በቀናነት ይህንን እንዲመለከቱትና የሚቻል ከሆነ ይሄ የተባለው ነገር ስህተት መሆኑን recognize እንዲያደርጉ በዚህ አጋጣሚ እንግዲህ ጥሪዬን ለማስተላለፍ ነው የምሞክረው። በድጋሚ ለተሰጠኝ እድል በጣም ነው የማመሰግነው።
አቶ ተስፋዬ፣ mute ነህ አቶ ተስፋዬ።
ይቅርታ፣ really እኔ ትንሽ ቅር የሚለኝ ነገር ምንድን ነው? ለምንድን ነው የገንዘብ ነገር እንዲነሳ የተፈለገው? አለመግባባት ይኖራል፣ የቦርድ ድክመት ይኖራል፣ ጋዜጠኞች የሚጠይቁት ነገር ይኖራል፣ በርካታ ነገሮች ይኖራሉ። ሁልጊዜ አንድ ስራ ቦታ ላይ አመራርና staff ወይንም የድርጅቱ ሰራተኛ የሚለያይበት በብዙ መንገድ ያ ይኖራል። ግን ለምንድን ነው ይሄ የገንዘብ ነገር የተነሳው የሚለውን ለማንሳት ፈልጌ ነው። ገንዘብ ምንድን ነው? በእኛ ህብረተሰብ ውስጥ ስሜታዊ የሚያደርግ ነገር ነው። በቀላሉ ጆሮ የሚያገኝ፣ ሰሚ የሚያገኝ ነው። ሰሚውም ያችን ጫፏን ይዞ ነው የሚሮጠው እንጂ ኧረ ግዴላችሁም እስቲ ማነው ይሄን ያለው፣ ለምን አለ የሚለው ነገር እንደማይሰራ ያወቁት ይመስለኛል። ይሄን ነገር ለጋዜጠኞቹም ሲሰጡ እና ሌላው ደግሞ ቦርድ ውስጥ ያሉት ሰዎች really በገንዘብ ምክንያት እንካ ሰላንታ ውስጥ ይገባሉ ብለው በደንብ ያውቃሉ። እና አሁን ይሄን ብንል at least ህዝቡ ይሰማናል ብሎ ካልሆነ በስተቀር ቦርድ ውስጥ ያሉት ሰዎች በገንዘብ ብለው ወጥተው ዘራፍ የሚሉ አይነት ሰዎች እንዳልሆኑ በደንብ ያውቃል። ሶስተኛው ግን የዚህ የኢሳት የተመሰረተበት ትልቅ ዓላማ እንዳለው ስለሚያውቁ ያ እንደ ተቋም እንዲቀጥልም የሚፈልጉ ናቸው ብለውም ስለሚያምኑ ነው እነኚህ ሰዎች። እና ጋዜጠኞቹ እውነቴን ነው፣ የፋይናንስ ኃላፊዋም ሆነች በወቅቱ ዶክተር ሰለሞን ይሄን ነገር ትንሽ መልክ ባለው ሁኔታ ውይይቱ ክርክሩ ቢቀጥል በወደድኩ ነበር። እውነቴን ነው፣ ለማስረዳት እንችላለን። ቅድም ታምራት እንዳለው ስህተት ይሰራል። አሁን ይሄ ስህተት እንደ big deal ተደርጎ ሌላ መልክ ተሰጥቶት ይህን ያህል አይነት እንትን ማምጣት እኔ ተገቢ ነው ብዬ አላምንም። ይሄ ለአገራችንም እነሱ ለቆሙለትም የኢትዮጵያ ጉዳይ አሳስቧቸው ለለፉትም የሚጠቅም አይደለም። እና ነው ገንዘብ ክፈሉ አትክፈሉ የሚለው ገንዘብ ኢሳትን በመሰለ አይነት ተቋም ውስጥ ወይም vision ውስጥ ገንዘብ እናግኝበት የሚል ተቋም አይደለም። ተቸግሮም ለምኖም ከሰው እየለመነ ሰዎች እያዋጡ ነው 20 30 ብር እስከ ዛሬ ቆየው እና ያ ነው ጠንካራ ያደረገው መሰረቱ። ያ መሰረት እንዲጠናከር ማድረግ ነው። የኢትዮጵያ ሕዝብም ይህን ነገር ይረዳዋል ብዬ ነው የምገምተው እና ይሄ የገንዘብ ጉዳይ አይደለም። ከዛም ወጥቶ ሌሎች ሌሎች የራሳቸው እንትኖች አሉ። የቦርድ አባላት እንደገለጹት እነኚህ ጋዜጠኞች maybe የራሳቸውን ኑሮ በሌላ መንገድ መጀመር ይፈልጉ ይሆናል። Absolutely ነው። ይሄ የማይሆን ከሆነ፣ የሚሰጣቸው ክፍያ የማይበቃ ከሆነ ወጥተው የራሳቸውን የማያግዙበት ምንም ምክንያት፣ this is human፣ ሰዎች ናቸው እና ያንን ቢያደርጉ ግን የሄዱበት መንገድ፣ ተቋሙን የወነጀሉበት አይነት መንገድ፣ እነኚህ ስብዕና ያላቸውን የቦርድ አባላትን በዛ መልክ ማብጠልጠል እንዴ በጣም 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 ያሳዘነኝ አንድ አባባል ነበር እዛ ውስጥ የተነሳው፣ ወይ እነኚህን የመሰሉ ሰዎች እጅ ኢትዮጵያ ብትወድቅ ኖሮ። ምን ያህል ለራሳቸው የሰጡት ክብደት ያሳዝናል። እነኚህን ሰዎች በደንብ ነው የሚያውቋቸው፣ ግን ያ መሆን አልነበረበትም። ያ መነሳ ነው። የቦርድ አባላቶች እኮ ከነሱ የበለጠ እንጂ ያነሰ የሰሩ አይደሉም። Of course ቅድም ታምራት እንዳለው ህዝቡ የሚያየው ጋዜጠኞቹን ፊት ለፊት የወጡትን ነው እንጂ ከኋላ ምን እንደሚሰራ ላያውቅ ይችላል። እና ያ ነው። አሁንም የገንዘብ ጉዳይ አይደለም። ይሄ የብድሩ ጉዳይም አይደለም። ይሄ ቁጭ ተብሎ ምን ይሻላል ተብሎ የሚፈታ ነገር ነው እንጂ አሁን ይሄ 220 ሺህ በ GoFundMe የተገኘውን በቃ በዚህ መልክ ሊወስዱብን ነው፣ ክፈሉ ያለም የለም። 5 ሳንቲም እስካሁን አልተሰጠንም። ይህን ያህል በዚህን ቀን ክፈሉ የሚልም ምንም የተሰጣቸው ማዘዣም ትዕዛዝም ጥያቄም የለም። እና ቅድም ታምራት እንዳለው I hope ቦርዱ more ሰው እያየ ያለው ወይንም እያሰበ ያለው ኢዜማ ወይንም ይሄ International Council ኡ ከኢሳት ወሰደ ነው 181 ሺህ ብሩን ከእንትን ላይ። That is not true። ምንም የመጣ ገንዘብ የለም። እኛም አልጠየቅንም፣ የደረሰን ሳንቲም የለም። እና ይሄንን ነው ለህብረተሰቡ ማስረዳት የሚፈልገው ኤልሳ።
መልካም። አቶ ታምራት ወርቁ ከአሜሪካ እና አቶ ተስፋዬ ለታ ከካናዳ በወቅታዊ የኢሳት ጉዳይ ላይ ቀርባችሁ ለህዝቡ መረጃ በመስጠት እንደው ያለውን ብዥታ ለማጥራት ላደረጋችሁት ተሳትፎ በተመልካቾች ስም ከልብ አመሰግናለሁ። እግዜር ይስጥልኝ።
እናመሰግናለን ኤልሳ።